በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ 130ኛ ገጠመኝ ላይ ደርሰናል። ልዩ ገጠመኝ ማለት ነው። እንግዲህ እግዚአብሔር ለዚህ ያደረሰን አምላካችን ስሙ የተመሰገነ ይሁን። ዛሬ ደግሞ በርዕሱ ላይ እንደተመለከታችሁት እጅግ በጣም የሚያስቁ፣ የሚያስደነግጡ፣ የሚያስገርሙ ነገሮችን ልንመለከት እንችላለን። ስለዚህ ራሳችንንም እንታዘባለን፣ ጎረቤቶቻችንንም ቤተሰቦቻችንንም በዙሪያችን ያሉትን ነገሮች ሁሉ እንታዘባለን። ታዝበን ብቻ ዝም የምንል ሳንሆን መንፈሳውያን ስለሆንን ትምህርት እንቀስማለን። ለነገ ስንቅ፣ ለዛሬ ጉርሻ፣ ለትናንትና ጸጸት እያተረፍን እንሄዳለን። ጸጸት ማለት ንስሐ መግባት ነው። ከዛ ምህረት ማግኘት ነው። የእግዚአብሔር ቤተሰቦች፣ እኔ አንድ በጣም ግርም የሚለኝ ነገር ልንገራችሁና ወደ ገጠመኙ ልግባ። በየቀኑ የማማከር አገልግሎት ባናገርኳችሁ ቁጥርና በፊት አገለግላቸው ከነበሩት አገልግሎቶች የባሰ እጅግ በጣም የሚገርምና ብዙ ትምህርት ልትማሩ የምትችሉበት በጣም አስገራሚ የሆኑ የወንድም እህቶቻችን ታሪክ አለ። ግን ያ ታሪክ ሁሉም ወደ እናንተ የሚደርስ አይደለም። የማማከር አገልግሎት ልትገለገሉ በምትመጡበት ሰዓት እግዚአብሔር ሊለውጣችሁ እንደሚፈልግ አስባችሁ ከመጣችሁ ትለወጣላችሁ። ግን እለወጥ ይሆን? እውነት ባለቤቴ፣ እውነት ሚስቴ ትለወጥ ይሆን? ልጄ እንጃ አይመስለኝም፣ እስቲ ይሁና እኔ እንጃ ብቻ ይላሉ። ያ ማለት አንደኛ በእግዚአብሔር ተስፋ አለማድረግ፣ ሁለተኛ እግዚአብሔር የሚሳነው ነገር አለ ማለት ነው በእናንተ አስተሳሰብ። እኔ ግን ይህን አላስብም። ስለዚህ እንደምትድኑ፣ እንደምትለወጡ፣ እንደምትለውጡም ተስፋ አድርጋችሁ ከመጣችሁ እኔንም ታግዙኛላችሁ፣ ትተባበሩኛላችሁ። ሌላው ሳልናገር ማላልፈው ሁለተኛው ነገር፣ እባካችሁን ውጭ ሀገርም ክፍለ ሀገርም ያላችሁ ቤተሰቦቻችሁን ወደ እኔ በምትልኳቸው ሰዓት በመጀመሪያ ትምህርቱን እንዲያዳምጡ ትልቅ አስተዋጽኦ አድርጉልኝ። ምንም ትምህርት ሳያዳምጡ ሂዱ እስቲ መምህር ተስፋዬ ጋር ብላችሁ አትላኳቸው። ምክንያቱም ከእርዳታም አንጻር ከእገዛም አንጻር እናንተ እንዲለወጡ መፈለጋችሁ አንድ ነገር ሆኖ ሳለ ሰዎቹ ግን የሚመጡት በሚያስቅ ሁኔታ ነው። አንዳንድ ነገሮች ልንገራችሁ፣ ወደ ገጠመኙ ገና አልገባውም። አንዳንድ ወንድሞቼ ይመጡና በል የምትነግረኝ ንገረኝና ልሂድ ይላሉ። እንዴ ተረጋጋ እንጂ ወንድሜ፣ መጀመሪያ የመጣኸው ለምንድን ነው ስለው ጊዜ sister ነች እባክህ ሂድ ብላኝ ነው፣ እኔ እንጃ ብቻ ሂድና አናግረው ተብዬ ነው፣ ሰዓት የለኝም፣ ምንድነው የምትለኝ ነገር አለ ይለኛል። ስምህ ማን ነው? የትኛዋ እህትህ ነች የላከችህ? አልደወለችልህም ይላል። ቀጥታ በቃ ማለት እህቱን ብቻ በዓለም ላይ ማቅ ይመስለዋልና የትኛዋ ማን እንደሆነች እንደደወለች ባለማወቄ ይናደድብኛልና ትምህርቱን ካዳመጠ በኋላ comment አንብቦ ተለውጦ ከመጣ በኋላ ኧረ በእናትህ በጣም የምገርም ሰው ነኝ፣ መጥቼ ግን ምን እንዳልኩ ግን ታስታውሳለህ አለኝ። አይ አላስታውስም፣ እኔ አስታውሻለሁ ግን ምንድን ነበር ያልከኝ ስለው በቃ በየቀኑ እንደዚህ እንደኔ አይነት ነፈዝ የሆነ ሰው ነው የምታናግረው ይሉኛል። እና ያምናል ጥፋቱን እና ደስ ይላሉ። አንዳንዶቹ ደግሞ ይመጣሉ፣ ምን ተብሎ እንደሚነገራቸው አላውቅም። ወገቤን እዚህ ጋር አመመኝ፣ እዚህ ጋር እንደዚህ ቆረጠኝ፣ ፈለጠኝ ምናምን ይላሉ። ይቅርታ እኔ የማንቃትና የማስተማር ስራ ነው የምሰራው እና ገጠመኝን ገብተህ አዳምጠው። አይ ሞክሬ ነበር አዳምጫለሁ። አዳምጠሃል? አዎ። ስንት ገጠመኝ አዳመጥክ? አንድ። ጨርሰኸዋል? አይ ግማሽ ላይ ነው ያቆምኩት። እስቲ ጨርሰው እባክህን፣ ጨርሰውና አንድ 10 ምንድነው 10 ምን ያደርጋል? እና በቃ እኔ የማንቃት ስራ የማስተማር ስራ ነው የምሰራው እንጂ ሌላ ምንም የማደርገው ነገር የለም። ሱስ ያለባቸው ካሉ ወይም ደግሞ አንዳንድ የትዳር ላይ ችግር ካለ ወይም ደግሞ የሆኑ አንዳንድ ጊዜ ጨሌ ለመጣል ንስሐ ለመግባት ግራ የገባቸው ሰዎች አሉ እና እነሱን መስመር ማስያዝ ነው ብዬ ስነግረው እኔ ግን እንደዛ አይደለም የሰማሁት፣ ብቻ ለማንኛውም እሺ በቃ ቻው ብሎ ይሄዳል።
ተመልሶ እንደሚመጣ አውቃለሁ። ለምን በቤተሰብ ግፊት ነው የሚመጡት። ከዚህ በፊትም ነግሬያቸዋለሁ። አንዳንዱ ደግሞ በትክክል ደብተራ መስያቸው የሚመጡም አሉ። እና መምህር ተስፋዬ ጋር ሂዱ እስቲ እዛ ተብሎ የሚል ተልኮ ይሁን ወይም በምን እንደመጡ አላውቅም። ብቻ ይመጡና ይጠይቁኛል። እንደዚህ አይነት ችግር ገጥሞኝ ነበር፣ አንድ የሆነ ጉዳይ አጋጥሞኝ የሆነ የፍርድ ቤት case ወይ የሆነ ብቻ በመሬት ጉዳይ ላይ ምናምን ይጠይቁኛልና ታዲያ እኮ እዚህ ከምሰራው ጋር ምንም የሚያገናኘው ነገር የለም። ምናልባት ንስሐ ብትገቡ ስላቸው ማነው ስምህ ግን አንተ? መምህር ተስፋዬ እኮ ሰዎች አንተ ጋር ልከውኝ ነው እኮ ምንድን ነው ችግሩ? እያዳመጣችሁኝ ነበርና አይ እኔ አመጣጤ ብቻ ለማንኛውም አንተ የምትለውንማ እነ መምህር ገሌም ይሉታል፣ እኛ ሌላ ነገር ነው የፈለግነው። ምን እላቸዋለሁ? ግርም ይለኛልና አጠገቤ artificial አበባ አለች፣ አይታችኋት ከሆነ እዛ የማማክርበት ቦታ ከዚህ ላይ ቅጠል ቆረጥ አድርጌ ሰጥቼ ይህችን ዋጣት ይህችን ብላት ልበልህ ወይስ ስር ምሽ አምጥቼ ይሄን አኝከው ልበልህ? ምንድን ነው የምትፈልገው ስለው ጊዜ እሱም ቢሆን ጥበብ ነው እኮ ይላሉ እና ያስደነግጡኛል። አዎ ግን ስትመጡ ምንድን ነው አስባችሁ የመጣችሁት? አይ እኔ መፍትሄ ያገኛለሁ ብዬ ነው የመጣሁት እና በጣም ጨንቆኛል። ቶሎ መፍትሄ ላገኝ የምችልባቸው አባቶች የምታገናኘኝ ከሆነ አገናኘኝና እናንተ ጋር የሆነ ነገር አይጠፋም፣ መላ አይጠፋም። ቶሎ ቶሎ የምትሰጠኝን ነገር ስጠኝና ልሂድ ይሉኛል። ምንም know-how ግንዛቤውም የላቸውም። ይሄ ሁሉ የምትልኳቸው እናንተ እኛ ማን እንደሆንን በደንብ አድርጋችሁ ስለማትነግሯቸው ነው። እኔ ምን እንደምሰራ ምን እንደማገለግል ሌላውን ቦታ ላይ ይህም ደግሞ የሚያሳየው ድሮ እናንተ በምን አይነት ህይወት ውስጥ ትኖሩ እንደነበረ ማሳያም ጭምር ነው የምትልኳቸው ሰዎች ራሳችሁ ማለት ነውና ደውለው እዛው አጠገብ የሆነው ማን ጋር ነበር የላክሽኝ? እሱ የሚያወራው ሌላ ነው፣ አንቺ ደግሞ የምትፈልጊው ሌላ ነገር ነው ይላታል። ስማ ወንድም፣ ያው ድምጻቸው ይሰማኛል በውስጥ ያሉት። ስማ ትሰማኛለህ? ያ ቀርቷል፣ የድሮ ነገር ቀርቷል። በቃ አሁን እሱ የሚልህን ስማና ዝም ብለህ በደንብ አድርገህ አዳምጠውና አድርግ የሚልህን አድርግ። እሺ እሺ፣ በቃ መቼ ትልክልኛለሽ ብሩን? አያችሁ፣ በፈንድ ነው የሚንቀሳቀሰው። ማለት እሷ ብር ልክልሃለሁና ሄድና ትምህርት አዳምጥ ተብሎ ለብር ብሎ ነው የሚጠራው የሚመጡት። ይህ እንግዲህ በማማከር አገልግሎት ውስጥ የሚመጡ ወንዶች፣ ሴቶችም ሲሆኑ ደግሞ ዝም ብሎ መጥተው አዳምጠውኝ እንደዚህ ብለው አይተው ቤቱን ያዩታል፣ ስዕሉን ያዩታል። የት ነው ግን የመጣሁት ይሉኛል እና ግራ ይገባቸዋል። ለምን በብዛት ሂዱ ተብሎ የሚላኩበት ቦታ በጣም ብዙ ቦታ ለምደው ነበረ ማለት ነውና አስተምሬ ተነጋግረን ምንም የማይረዱኝም አሉ፣ ተረድተውኝ ደግሞ የሚሄዱም አሉ። ስለዚህ እባካችሁን ብትችሉ እባካችሁን ገጠመኝ እንዲያዳምጡ ወይም ደግሞ የሚመጡበትን ቦታ እንዲያውቁ ንገሯቸው፣ ጠቁሟቸው፣ ፍላሽም አስይዛችሁ ላኳቸው። ከዛ በኋላ እኛ በነፃ እንሰጣቸዋለን ትምህርቱን አዳምጠው ከጨረሱ በኋላ በደንብ ስለምንግባባ ማለት ነው። ስለምን እንደማወራ ስለማይገባቸው ዝም ብለው አዳምጠው እሺ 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 ይሉና ጸጥ ብለው ይወጣሉ። ከዛ መልሰው ሲመጡ አልገባኝም ነበር እኮ ባለፈው ስታናግረኝ፣ አሁን አሁን ገብቶኛል ትምህርቱን ካዳመጥኩ በኋላ ይላሉ። ምን እንደምንነጋገር እንዲረዱ እባካችሁን እርዷቸው፣ አግዟቸው። እሱም awareness know-how ወይም ደግሞ ግንዛቤ ያስጨብጧቸው። ይሄ ነው። ወደ ዛሬው ትምህርት፣ ወደ ዛሬው ገጠመኝ፣ ወደ ዛሬው የንቃት ገጽ ስንገባ በጣም ብዙ ነገር ትማሩበታላችሁ። ወንድማችን ብዬ ነው የምጀምረው። ወንድማችን በቤተሰብ ውስጥ ብርቅዬ አንድ ወንድ ነው። ሰባት ሴቶች ወልደው አንድ ወንድ ነው። እሱም አምስተኛ ላይ ነው የተወለደው። አምስተኛ ላይ ነው ያለው። ቤት ውስጥ እንደ መሳቅ እንደ መጫወት እየዘፈነ ምን እያለ ብዙ ነገር እንደዚህ የሚያዝናናቸው ልጅ ነው። ከዚህ በፊት እንዲህ አይነት ቤተሰብ አቅርቤላችኋለሁ። አብዛኛውን ቤት እኛ ደስ የምንለው ባህሪያችን ቤተሰቦች ከበዛን አንድ የሚስቅ የሚቀልድ ሰው ካለ መጥፎም ነገር ይናገር ጥሩም ነገር ይናገር እንስቅለታለን። ደስ የሚለው ባህሪያችን ስላችሁ ምንድነው? መሰባሰባችን መጫወታችን ነበረ። ግን ዛሬ ላይ ግን ይሄ ነገር ያለ አይመስለኝም። ሞባይል እያለ መቼም ማንም ሰው አሁን ሞባይሉን ቁጭ አድርጎ እያለ እየሳቀ የሚጫወት ቤተሰብ አለ ብዬ አልገምትም። ሁሉም ሞባይሉ ላይ አፍጥጦ ቡና የምታፈለዋ ራሷ ቁልጭልጭ ብላ ሁሉንም ታያለች። ወይ እናት ካለች ወይ ደግሞ እህት ካለች እሷም እንዲህ እየነካከች ነው ቡና የምታፈለውና ቡናውን የምትቀዳው። መነጋገር መወያየት ቀርቷል። እና ሞባይል የሚጮህ ቢሆን ቲክቶክ፣ አጠቃላይ ኔትወርክ ራሱ ጩኸት የሚያሰማ ቢሆን ኖሮ ቤት ውስጥ ከሰው ይልቅ ኔትወርክ ይጮህ ነበረ። ግን በእርግጥም ኔትወርክ አንዳንድ ጊዜ በ silent የሚጮኸውን ጩኸት በገሃድ እናወጣውና የማይቋረጥ ጩኸት የምንጮህበት ጊዜ አለ። ወንድማችን ቤት ውስጥ ምንድን ነው የሚያደርገው? ያዝናናቸዋል። ትልቅም ሆነው ከልጅነትም ጀምሮ ቀልዶችን ይዞ ይመጣል። እህቶቹ ይስቁለታል። ሴቶች ስለበዙ እዛ ቤት ውስጥ በብዛት የሚያዝናና ነገር ይፈልጋሉ። ያስቃቸዋል፣ ያሳዝነናል ይላሉ። ከሴቶች ጋር ስላደገ ሴትን በደንብ ያውቃታል። በሱ እንደ ወንድ ማለት ነው። ሴትን በደንብ ስለሚያውቃት ውጭ ወጥቶ ሴትን ለማናገር፣ ሴትን ለማጫወት፣ ባህሪያቸውን ለመረዳት፣ ቶሎ ብሎ እነሱን አስምጦ ወደ ራሱ ሀሳብ ለማምጣት ምንም አይቸገርም። ይሄ አንዱ እንደ ክህሎት የሚቆጥረው ነው እሱ ላይ። እኔ እኮ በቃ እናንተ ቤት ውስጥ ስላላችሁ ምን እንደሚያዝናናችሁ በደንብ ከልጅነት ጀምሮ ስላደኩኝ አሁን ሴትን ጠብ ማድረግ አያቅተኝም ይላቸዋል። እና ከጊዜ በኋላ ትምህርቱን ከጨረሰ በኋላ የድለላ ስራ፣ የኮሚሽን፣ ይሄ የተለያዩ አይነት ድለላ ብቻ ሳይሆን ብዙ አይነት ነገር ውስጥ ገብቶ ገንዘብ ይይዛል። ጎበዝ ነው፣ ያገኛል። ግን የሚያገኘው ገንዘብ በሱስ የሚጠፋ ስለሆነ ሁሉም ቦታ ላይ እምነት አጣ። ከሱስ ጋር የወደቀ ልጅ ሆነ እና ሱሶች በጣም ሲጎዱት በተለይ በተለይ ገንዘብ አባካኝ ሲሆን በሚሰራበት ስራ ቦታ ላይ ቀብድ መቀበልም አልቻለም። እምነት የሚጣልበትም ሰው መሆን ስላልቻለ ያለው አማራጭ ሴቶችን፣ ሀብታሞችን እያጠመደ ከሀብታም ሴቶች ጋር ገንዘብ እየተቀበለ ዛሬ አንዷን ጠብ አረኳት ይላቸዋል። ይስቃሉ። አባት ይቆጣል። ተዋት ሳቁለት እናንተ እያበላሻችሁት እኮ ነው ይላሉ። አባት ብዙም አይቆጡም። የሚቆጡት ቁጣ ምን አይነት ቁጣት ነው? ሴቶች እንዳይስቁለት አንተ በቃ ተበላሽ ተቀረ እየመጣህ አታውራ እዚህ ይሉታል። እና መልሶ ደግሞ ሆ ይሉና ይስቃሉ። እናትየዋም አብረው ከልጆቹ ጋር ነው የሚስቁት። ግን ለምንድን ነው ይሄ ሁሉ የሚሆነው? እናትየዋ ታማሚ ስለነበሩ ካልተደሰቱ ካዘኑ የሚነሳባቸው የራስ ምታት በሽታ አለ። በጣም ከባድ የሆነ stress አለባቸውና እሳቸውን ለማሳቅ ተብሎ የተጀመረ ነገር ነው እና እናቱን በጣም ይወዳል ልጁ። እናቱን በጣም አጥብቆ ነው የሚወደው። እሳቸውም ከሴት ልጆቻቸው ይልቅ ልጃቸው ወንድ ልጃቸውን አጥብቆ ይወዳሉ። ወንድ ልጅ ወደ እናቱ፣ ሴት ልጅ ወደ አባቷ እንደሚባለው አይነት ነገር ነው። እንግዲህ ይሄ ተፈጥሮ ይሁን ልማዳዊ ነገሩ እያዘነበለ ይሁን አላውቅም። እና ይሄ ልጅ አንድ ገንዘብ አባካኝ ስለሆነ እምነት የሚጣልበት ልጅ ሆኖ ስላልተገኘ ገንዘብ አባካኝ ስለሆነ ብዙ ቦታ ላይ ስለሚሽከረከርና ጠጥቶ ስለሚመጣ ሲሰክር እንዲያውም በጣም ይጫወታል ነው የሚሉት። ሰክሮ ሲመጣ ምናምን ያዝናናቸዋል፣ ይደንሳል። ድሮ ልጅ ሆኖ ዝም ብሎ ነበር የሚደንሰው። አሁን ግን ጠጥቶ መጥቶ ይሰክራል። እንደ ልጅነት ደንስ ሲሉት መሬት ላይ ተኝቶ ይንደባለላል ምናምን በቃ እና እናትየዋ ይስቃሉ። ከዛ መጨረሻ ላይ ግንባሩን ስመውት ምናምን ነው የሚተኛው። እና ተጣልተውም እንኳን ቢሆን አልስምህም፣ ዞር በል እንደዚህ ሴቶች እያተራመስክ ነው ምስምህ፣ ሄደህ እፍ ጠንባኸኝ ምናምን ይሉታል። እና እህቶቹ እማዬ እንደዚህ አትበይው እንዴ አንቺን ለማዝናናት ብሎ እኮ ነው፣ ምንም ወንድማችን ቢበላሽም እንደዚህ አትበይው ይላል። አይ እኔን ለማጫወት እኔን ለማዝናናት ብሎ ልጄ ተበላሸ ይላሉ። ነገሩ አልተረዱትም ብዙዎቹ። እናትየው ግን ትንሽ የተረዱት ነገር ያለ ነገር ይመስለኛል። የሆነ የገባቸው ነገር አለ። አባትየውም ገብቷቸው ቢሆንም ግን የሚቆጡት ሴቶቹን አባለክብኝ ምናምን፣ አንተም አንደኛ ተበላሽተሃል፣ አንተን መቆጣጠር አልችልም፣ ባልጋሃል ነው የሚሉት። ሊቆጡት ሊቀጡት የሚችሉት ልጅም አይደለም። በጣም እንትን ለምዷል። ሴቶቹን እህቶቹን በእህቶቹ ሴት ለመደ። ሲወጣ ደግሞ በስራው ላይ ደግሞ አብዛኞቹ ከጎረምሳ ጋር ነው የሚውለው እና ብቻ ልጁ ፈጣን ነው። ከፈጣንነቱም አልፎ ደግሞ ምላሱን ከዘረጋ ሳይረታና ሳያሸንፍ ሳይማርክና እጁ ላይ ጠብ ሳያደርጋቸው ምላሱ አይታጠፍም። በስራም በፍቅርም በዝሙትም በማንኛውም ኃጢአት በሚባሉ ነገሮች በሙሉ ተሳክቶለታል። ከስራ በስተቀር በኃጢአት፣ በቢዝነስ ደግሞ በስራ የተሳካለት ልጅ ነው። ግን ይጠጣል።
መጠጥ በጣም አሸንፎታል፣ ሴት አሸንፎታል። ይጠጣል ሲባል ሰካራም ሆኖ አይደለም። መጠጥ ቢጠጣ ቢጠጣ የማይጠግብ ሰው ነውና ብዙ የቢራ ጠርሙሶች ተሰብስበው ሲወሰዱ በቃኝ ገንዘብ ጨርሻለሁ ወደ ቤቱ የሚገባው እንጂ አይጠረቃም ወይም ደግሞ አይሰክርም። አይምሮ ነርቡ እንትን አይልም። ጭራሽ ጉልበቱና እንትኑ እየጨመረ ይመጣል። ጉልበቱ ይጨምራል፣ ጨዋታው ይጨምራል። በጣም aggressive ሆኖ ምናምን በቃ ተኛ ተብሎ ነው ድክምክም ብሎት የሚተኛው እንጂ ይሄ መጠጥ ሲጠጣ መቶ ልፍስፍስ ብሎ ምናምን ምላስ መተሳሰር የለም። በጣም የሚገርመው ባህሪው ይሄ ነው። አሁን ወደ ዋናው ልገባላችሁ ነው። ይሄ መንደርደሪያ ሐሳብ ገለጻ ነው። ከዛ ዛሬ ደግሞ ማንን ተዋወቅ ይሉታል እህቶቹ። እንግዲህ ሁሉም አንድ ላይ ከስራ ሲመጡ አንዳንዱ ሁለቱ ተማሪዎች ናቸው፣ የተቀሩት ሰራተኞች ናቸው። ሰባት እህቶች አስቡት። ሰባት እህቶች፣ እሱ ስምንተኛ ልጅ ነው። እሱ አምስተኛ ላይ ነው ያለው። ስምንተኛ ልጅ ነው ስላችሁ ወንድ ብቻውን ስለሆነ ነው። መሀል ላይ ነው ግን የተወለደው። ድጋሚ ወንድ እንወልዳለን ብለው ነው ከሱ በኋላ ሶስት ሴት የጨመሩት። እና ይጠይቁታል፣ ዛሬ ከማን ጋር ዋልክ ይሉታል። አንዷን በጣም ሀብታም የሆነችዋን ሴትዮ ቀርቢያት ቤተክርስቲያን ተሳላሚ ናት፣ ባለትዳር ነች እና ግን በቃ እኔን ማግባት ነው የምትፈልገው ብሎ ሲላቸው ይላሉ፣ ይደነግጣሉ። ባለትዳር ልጅ አላት? አይ የላትም። ስነ ስርዓት አድርግ ነግሬሃለሁ። ይንጫጩበታል፣ ይከራከሩበታል። በቃ ወድጃታለሁ፣ ምን ላድርጋ፣ በቃ እኔ ምናምን ይላል። በጣም ይጨናነቃሉ ቤተሰብ ውስጥ። በተለይ እናትየውን አንደኛው እህቱ በጣም ነው የሚያስቡለት። የሆነ የገባት ነገር ያለ ይመስለኛል ዓለማዊ ብትሆንም። እማዬ ይሄ ልጅ ግን በጤንነቱ አይደለም። አሁን ደግሞ ጭራሽ ከእድሜህ በላይ ማነው ከአቅምህ በላይ የሆነ ባለትዳር አፋተህ ደግሞ እንትን ልትል ነው። ባሏን አትወደውም፣ አንተን ነው የምወድህ፣ በቃ አንተን ነው ማገባህ ብላኛለች ብሎ ይናገራል። ከዛ በሚቀጥለው ሲመጣ ደግሞ ከእድሜው በላይ የሆነች ሴት ይቀርባል። ከእድሜው በላይ የሆነች ሴት ቀርቦ ቤተሰብ በፍጹም እቺ ልጅማ እዚህ ቤት አገባትም ብሎ በር ሁሉ ተዘግቶበት በአጥር ገብቶ ሁሉ በመስኮት በኩል ገብቶ የተኛበት ጊዜ አለ። እንግዲህ ይሄ ሁሉ የሚሆነው በ2 ወር በምናምን በወር ውስጥ ምናምን እየቀያየራቸው ነው። አንዳንዴ 6 ወር ድረስ የሚይዛቸው ጓደኞች አሉት። ሀብታሞቹን ነው ግን ታዲያ የሚይዘው፣ ገንዘብ ያስቀምጣል እንትን ይላል። እና ኦርቶዶክሶች ውስጥ በጣም ለየት የሚያደርገው ምንድነው? የቄስ ልጅ አገኘሁኝ ብሎ ልጅቷ በጣም ታምራለች፣ ሱሪ ለባሽ ናት ምናምን ነው፣ ግን የቄስ ልጅ ናት። እሱ እንደሚናገረው ከሆነ የቄስ ልጅ መሆኗ ገርሞኛል ነው የሚለው። እንዴት ልጃቸውን አይቆጣጠሩም? አብራን የምትኖረው አባቷ ጋር ወስዳ አባዬ ተዋውቆት ብላለች እና ብዙም አልተመቸኝም። አንቺ በጊዜ ነይ ካሏት በጊዜ ትመጣለች። ግን ሄዳ በቀን ቀኑ ሙሉ ምን አድርጋ እንደመጣች የሚያውቁት ነገር የለም። የድሮውን ሕግ ነው የያዙት። ይሄ አምሽቶ መግባት ማደር በሚለው ብቻ ነው እሳቸው የሚያስቡት። ቄሱ ማደር ያባልጋል፣ ሴት ልጅ ውጭ ካደረች ምናምን እንጂ ቀን የት ውላ እንደመጣች የምትለብሰውን ልብስ ምናምን አይቆጣጠሯትም። በእርግጥ ከአቅሙ በላይ ሆኜበት ነው የምትለው ልጅቷ። እሱ እንደሚናገረው ከሆነ ከአቅሙ በላይ ሆኜበት ነው፣ እኔ ፋሽን ተከታይ ነኝ፣ መብቴ ነው፣ ተወኝ ብዬዋለሁ። እና ጓደኞቿ ሁሉ ያውቃሉ። አንቺ አባትሽ ቄስ ሆኖ እንዴት ነው እንደዚህ የምትለብሺው ይሏታል። ዝም በለኝ እስቲ ምን አገባችሁ ትላለች። እና አንድ ቀን ግን ምን አለችኝ አለ፣ ለምንድን ነው ግን አባትሽ ቄስ ሆኖ ማታከብሪያቸው እንዴ? ለስማቸው እንኳን አትፈሪም? እንደዚህ ለብሰሽ ስትወጪ በጣም የሚያስጠላ አለባበስ ነው የምትለብሰው። እና እንደ መቆጣትም እንደ መገረምም ነው የጠየቃት። ምንድን ነው የመለሰችለት መልስ? አባቴ እኮ ቄስ አይደለም ደብተራ ነው ያለችው አላት። አባቴ እኮ ቄስ አይደለም ደብተራ ነው። ምን ማለት ነው? ተው እባክህ አባቴ freaky ነው፣ እሱ ቤት ውስጥ ነው ቢዝነሱ፣ እባክህ ተው በቃ እንደዚህ ናቸው። እና መንፈሱን ያናገራት አልገባኝም ስትለው ጊዜ ኦ እባክህ ተው የራሱ ጉዳይ እሱን ተውና አሁን እኛ እኔ እናንተ እንዝናና እንደዚህ ነው የምትለው ልጅቷ። ብዙም ያናክል እንትን አትልምና መንፈሱ ቅሽቅሽ የሚያረጋት መንፈስ ነው። አለባበሷ፣ ሁሉ ነገሯ በሙሉ እንዳለችውም ከአባቷ የተዋረሰችው አባቷ ይሄን ብይ ይሄን ጠጪ እንደዚህ አድርጊ እያሏት አግብታ ሁሉ የፈታች ነበረች ልጅቷ። አግብታ የፈታችውም በዚሁ ጉዳይ ነው። አባዬ ባሌ እየመታኝ አስቸግሮኛል፣ የሆነ ነገር ታደርግ እንደሆነ አድርግ ስትለው ጊዜ እንዴ እኔ እንዲደበድብሽ ነው እንደዛ ያስገባውሽ። ወዲያውኑ ይሄን በተናገረች በሳምንቱ ወደ ቤትሽ ሂጂልኝ አልፈልግም፣ አባትሽ ሌሊት እየመጡ እያስጨነቁኝ ነው ያላት።
እና በስመ ቄስ የቄስ ልጅ ትባላለች እንጂ ሰውየውም እዛ አካባቢ ወዲያ ወዲህ ስለሚል ነው እንጂ በፍጹም ሰውየው ቄስ አልነበሩም። ግን ለልጁ ግን አሁን ነው ቄስ አለመሆናቸው የተረዳው እንጂ ያኔ ቄስ እንደሆኑ ስለሚያውቅ ልጃቸውን መቆጣጠር ያልቻሉማ መድረክ ላይ ቆሞ ሊሰብኩኝ አይችሉም። ልጃቸውን መመለስ ያልቻሉ እኔን ንስሐ ግባ ሊሉኝ አይችሉም በፍጹም ብሎ ልጅቷን ትውት አደረጋት። ሌላ ጓደኛ ያዘ። ግን ልጅቷ ይፈልጋት ነበረ። ሁኔታዋ ምናምን ከዓለማዊ አንጻር ሲያየው መንቀዥቀዧና ለሱ እንደዚህ የክት መሆኗ ተመችቶት ነበረ። ግን ደግሞ የሆነ አካሄዷ የአባቷ ሁኔታ ምናምን አልተመቸውም። ያው በወሬም የሚሰማው ነገር አለ። ደብተራ ሲባል ደስ አላለውም፣ ከብዶት ተወ። ይህንን መጥቶ ይነግራቸዋል። አሁን የምነግራችሁን ነገር በሚያስቅ መልኩ ነው የሚነግራቸው። እንዴ እሷ ምንም ጣጣ የላትም፣ አባቷ ፊት እግሯን ከፈለገች ታነሳለች ምናምን እያለ ያስቃቸዋል። ይስቁለታል ቤት ውስጥ። በሚቀጥለው ጊዜ ፕሮቴስታንት ጴንጤ የሆነች ልጅ ቀረበና እሷን ደግሞ ትንሽ ያው የተወሰነ ስጋ አላት፣ አጥንት ሲቀር ደግሞ ዞር እላለሁ ያለ ያስቃቸዋል። እና ገንዘብ በጣም ይወዳል። በማን የወጣው? በአባቱም በአያቱን የወጣው ነው የሚሉት። አባቱ ብዙም አይደሉም የዚያን ያክልና የኔ አባት እንደዚህ ነበር ይላሉ አባትየው ራሳቸው። በጣም ገንዘብ ይወዳልና ግን ገንዘብ የሚወደው ለሆዱ ነው ይላሉ። ይሄም ልክ ልጅ ልክ እንደዛው ነው። ገንዘብ ለሆዱ ነው፣ ለመብላት፣ ለመጠጣት፣ ለመስከር፣ ለመዝናናት እንጂ ለማስቀመጥ የሚባል ነገር የለም። እና አሁን ስራው ምን ሆነ? ስራውን እየሰራ ታማኝነት ስለማይሰጠው ሄዶ ስራውን ሰርቶ ልክ ሲጨርስ ነው ገንዘብ የሚከፈለው እንጂ ቀብድ ተቀብሎ ሄዶ ጠጥቶ መጥቶ ምናምን እንደዚህ ነገር የለም። አልሰጥም ነው የሚሉት። ስራህን ጨርስ፣ ከዛ በኋላ ገንዘብን እንከፍላለን፣ ይዘህ ትሄዳለህ። አንዳንድ የሚሰሩ ሰራተኞች ይሄ ቀለል ቀለል ያሉ ትንንሽ ትንንሽ ስራዎች የሚሰሩ ሰዎች አሉ። ሄደው በየሆቴሉ ለምሳሌ በትንሹ ምሳሌ ልጥቀስ፣ ሙያውን ልጥቀሰው፣ አይቅር ተውት፣ ድንገት ሙያ መሳደብ እንዳይሆን ወይም እዛ ሙያ ውስጥ ያሉትን ሰዎች እሱም እንደዚህ ነው እንዳትሏቸው። በየቦታው የሆነ አረቄ የሚጠጡ፣ አረቄ መጠጣት የለመዱ፣ ሲጋራ የሚያጨሱ፣ መጠጥ መስከር ምናምን የለመዱ ሰዎች የሆነ ስራ አዛችኋቸው ቤት ውስጥ ወይም የሆነ ቦታ ላይ ጠርታችኋቸው የሆነ ነገር እየጠገኑ ምን እያሉ ሄዶ ቀመስ አድርገው ይመጣሉ። በዛው ጥፍት ብሎ ልም ብሎ የሚጠፉ አሉ። በቃ ሄዶ ጭልጥ ነው ይጠፋ። በማግስቱ አንተ እየሰራህ አልነበር ዕቃህን ጥለህ ትሄዳለህ ተብሎ በማግስቱ መጥቶ ሰርቶ ምን ብሎ ደግሞ ትንሽ ነካ አድርጎ ደግሞ ይሄዳል። እንዲህ አይነት ሰዎች አሉ፣ ሱስ ያለባቸው። ግን ሙያውን የሚሰሩት ሙያውን ወደውት ወይም ደግሞ ሳይሆን ለሱሳቸው ሲሉ ነው የሚሰሩት። ትንሽዬ ሳንቲም ብቻ 50 ብርም 30 ብርም 100 ብርም ትሁን እጃቸው ላይ ካለች ሄዶ አረቂያቸውን ልክት ያደርጉና ጥንብዝ ብሎ ይገባሉ። እቃቸውን እዛው ወይ ደግሞ በቃ ብቻ አጠቃላይ በጣም መጠጥ ብዙ ባለሙያዎችን ሙያቸውን እንዲናቅና እንዲረክስ አድርጓቸዋል። የተግባባን ነው። አዎ። ከዛ ይሄ ልጅ ፕሮቴስታንቷ ጋር ሄዳለች። በቃ ከተቀየርክ የጌታ ልጅ ከሆንክ ምናምን ትሏለች እና እሺ ይላታል። ለካ ጅሪት choir ባል አላት። እሷም choir ናት። Choir ታውቃላችሁ? የፕሮቴስታንት ዘማሪ ናት። Choir ባል አላት፣ እሷም choir ነች። እና ግን የተንኳኳች ነው የሚለው፣ ያው ይቀልዳል ሲጫወት፣ ኧረ በስመ አብ አንኳኳችኝ እኮ ነው የሚለውና በጣም ሴሰኛ ናት። ከዛም ጎን ለጎን ደግሞ እዛ ይዛው ሄዳ ከጓደኞቹ ጋር አስተዋወቀችው። እሷን ትጉት አድርጎ ማለት ወይኔ ደስ ሲል ፍቅረኛሽ በጣም ደስ ይላል፣ ጓደኛሽ ታድለሽ፣ በጣም አሪፍ ልጅ አገኘሽ ምናምን ይሏታል። እና እንደዚህ የሚሏትን ጓደኞቿን ከእሷ ጋር እያለ ከእሷ ጋር ከእነሱ ጋር በጎን በኩል ተደዋውሎ ምናምን እንደፈለገ እንትን ይላል። እና ሴቶቹም አይምሩትም እሱም አይምራቸውም። እዛው እሷ እዛ እያለች እሷን ትቶ ወደ ጓደኞቿ የዞረበት ሁኔታ ነው የነበረው። እና ምንድነው ሃይማኖትን ጠለቅ ብሎ ሳያየው ሰነፍ አገልጋዮች፣ ሰነፍ ስሜታቸውን መቆጣጠር ያልቻሉ ሰዎችን የቤተ ክርስቲያንንም ሆነ የፕሮቴስታንቶችን አገልጋዮችን በማየት ብቻ ሃይማኖቱን የመለካት ልምዱ የመለካት አስተሳሰቡ ጎድቶታል። በጣም የጎዳው ይሄ ነው። ሃይማኖቱን ጀጅ የሚያደርገው ሰዎቹን እያየ ነው። መጽሐፍ ቅዱስ ውስጥ አንድ ቀን ገብቶ አያውቅም። አሁን እኚህን ቄስም ያልኳችሁን ደብተራውን ሰውዬ ቄስ ናቸው ብሎ ነው የደመደመው። ናቸው በቃ ናቸው፣ አባቴ ቄስ ነው ስላለች ደግሞም ናቸው በቃ ሰውም እንደዛ እንደሚል ነው የሚያውቀው። ግን ሰውየው ስላየ የልጅቷን አለባበስ ስላየና እሳቸው በሄደ በመጣ በገባ ቁጥር የሚያስተውለውን ነገር ብቻ በማየት ሃይማኖቷን ኦርቶዶክስን በዛ ውስጥ በማየት ከዛ ወጣ ጴንጤዎቹ ጋር ሲሄድ ደግሞ ኦርቶዶክስን ትውት አደረጋት። በቃ እርግፍ አርጎ ተዋትና እንዲያውም ፕሮቴስታንት ሃይማኖት ውስጥ ከዚህኛዋ ሴትዮ ጋር እንደምንም እየተጣሉ ምንም እያሉ 8 ወር ቆዩ አብረው 8 ወር። 8 ወር ቆዩና ደግሞ እንደገና አሁንም ሃይማኖቱን በሰው በሚያያቸው choir ኦችና አገልጋዮች ጀጅ አድርጎ ፕሮቴስታንት ሃይማኖት የውሸት ነው ብሎ ወጣ። አሁንም እንዳልኳችሁ ሌላውን የእምነቱን ጉዳይ እንተወውና ያለኝን እይታና ትሁን ታውቁታላችሁ፣ ግን ልጁን የሚናገረው ነው የምላችሁና አይ ዝም ብሎ ናቸው እነዚህ ብሎ ደግሞ ወጣ። በጣም የሚገርማችሁ የሚውልበት ሰፈርም አቅጣጫውም ተቀየረ። ለምን እቺ ልጅ ከዚች ልጅ ጋር 8 ወር በሚሰራበት ሰዓት ወደ መርካቶ መዋል ጀመረ። መርካቶ ሄዶ መዋል ሲጀምር እዛ ደግሞ ብዙ ሰው ለመደ እና የእሷ ሱቋ ደግሞ መርካቶ ስለሆነ ይህች 8 ወር አብሯት የተቀመጠችው ፕሮቴስታንቷ በሚውልበት ሰዓት ሱቅ ላይ እዛው ከሱቁ ጎን አንዲት ሙስሊም ይተዋወቃል። ቆንጆ ናት። መጀመሪያ ፊት ለፊት ነበር የምትሰራው። ከዛ በኋላ ሲያስቀይማት የቀጠራት ሰውዬ እሱን ለማናደድ ብላ ከጎኑ ተቀጠረች እና ፊት ለፊት ይተያዩ በነበሩበት ሰዓት ተላምደዋል። ከልጅቷ ጋር 5 ወር ነው የተያየሁት ነው የሚለው። 5 ወር ሙሉ ፊት ለፊት እየተያየን ምናምን በር እንትን ስትጠርግ ያው እንግዲህ ሱቅ ውስጥ እዛ መርካቶ ስታዩ በራቸውን ይጠርጋሉ፣ ውሃ ያርከፈክፋሉ፣ እንትን ያሉ ይወለውላሉ በረንዳዎቻቸውን እና በዛ ይግባባሉ። እሷ ሱቅ ይቀመጣል፣ እሱ ሱቅ customer ሲመጣ እሱ ሱቅ ያስተናግድና ወደ እሷ ጋር ደግሞ ይሄዳል። እና መርካቶ መዋል ከጀመረ ጊዜ ጀምሮ ከዚች ሙስሊም ጋር ይላመድና በጣም የሚገርም ነው። ሁለቱም ሌቦች ይሆናሉ። እሱም ሌባ ሆነ፣ እሷም ሌባ ሆነች። ከሱቅ ከዚች ሴትዮ ገንዘብ ይበላል፣ በአካውንቱ ገንዘብ እንዲቀመጥለት ምናምን ያጎረመርማል። ገንዘብ ከገባለት በኋላ እሷም ከዛ በልተው የራሳቸውን ሱቅ ይከፍታሉ ከሙስሊሟ ጋር በፍቅር ተጣምዶ ደግሞ ይችኛውን ትውት አድርጓት ፕሮቴስታንቷን ሌላ ሱቅ ከፍቶ ከከፈተ ከሳምንት በኋላ መጥቶ ለቤተሰቦቹ ዛሬ ድል አረኩኝ ይላቸዋል። ጴንጤዋን ፈትቼ ሙስሊም አገባሁ አላቸው። እንዴ ይሄ ልጅ የምሩ ነው? እስቲ check አድርጉት ተብሎ check ሲደረግ የምሩ ነው፣ የምሩ ነው። በቃ ጴንጤዋን እንደተዋት ሲያውቁ እንደው ደህና መጠጡን ተወልን። ያው እንግዲህ ብዙ ጊዜ ምን ይባላል? ጴንጤ መጠጥ አይጠጣም፣ ጴንጤ መጠጥ አይወድም ይባላል። አይሰክሩም፣ ጴንጤ ጠንቋይ ቤት አይሄድም፣ ጴንጤ ብቻ አጠቃላይ ይሄ ጠበቅ ያለ ሃይማኖተኛን ለማስመሰል ሲፈለግ ጴንጤ ይባላል። አዲስ የመጣው በዚህ 20 ዓመት ውስጥ የመጣ አባባል ነው መስሎሃል። እሱን ተውት። መጠጥ አይጠጣም፣ ጴንጤ ጠንቋይ ቤት አይሄድም። ስንት ጉድ አመጣልሃለሁ፣ በቪዲዮ የተደገፈ መረጃ አመጣልሃለሁ። ስንት ጉድ አለ። አንዳንድ ፓስተሮች አውቃቸዋለሁ። በጣም በሚገርም ሁኔታ ምን እንደሚያደርጉ ከባድ ነው። ብቻ ተውት፣ ይሄንን ሌላ ጊዜ እንገናኝበታለን። አዳሚ የምታመልኪ መስለሽ በየአዳራሹ ትፈነጥዣለሽ። የሆነ ፓስተር ተከተልኩኝ፣ ካራቴውንም ጥፊውንም እየተከተልክ ትሄዳለህ። ከዛ በኋላ ምን ጉድ እንደሚመጣብህ አታውቅም። እኛ ውስጡን ውስጡን ደረስንበት፣ አወቅነው የት የት ቦታ እንደሚሄዱ፣ ማን ጋ ሄደው ምን እንደሚያደርጉ ሁሉ ነገር ተደረሰበት። ግን የሚያሳዝነኝ የዋሁ ሕዝብ ነው። ጌታን ፈልጎ ጌታን ያገኘ መስሎት፣ መጽሐፍ ቅዱስን አንብቦ ሕይወት ያገኘ መስሎት፣ እውነቴን ነው። እንደው መጽሐፍ ቅዱስን አንብቦ ከመካድ ምንም ሳያውቁ ኦርቶዶክስ ሆኖ ሰካራም ሆኖ መኖር ይሻላል ብዬ ነው የማስበው። እውነት የተዋህዶ ሰካራም እኮ እንደምንም ብሎ ሰክሮም ቢሆን እመቤቴ እወድሻለሁ እያለ እንደ ኮላትፎም ቢሆን አማትቦ እንዲህ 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 እያለ ወደ ቤቱ ይገባል። መጽሐፍ ቅዱስን አውቀዋለሁ ብሎ ጌታን እወደዋለሁ ብሎ ከመካድ ይልቅ ይሻላል በእውነት። ምክንያቱም መቼም ቢሆን የማይመለስ ክደት ነው ያኛው ክደት። ይሄኛው ግን በንስሐ ሊመለስ ይችላል። መንፈስ ቅዱስን የሚሳደብ ምሕረት የለውም፣ ሰውን የሚሳደብ ምሕረት አለው ይላል። ሰው የተባለው ክርስቶስን ነው፣ አንድም ሰውን ነው። ግን ክርስቶስ ሰው ሆኖ ስለመጣ ነው። ሰው ሆኖ ስለመጣ እንዴት ሰው አምላክ ይሆናል ብላችሁ ብትከራከሩ ያስኬዳል። ግን ማሳመኛ ቃላቶችና መጽሐፍ ቅዱስ ውስጥ ያሉትን ሕይወቶች ስናያቸው ለአምነን ልንመጣ የምንችልባቸው ብዙ ትምህርቶች ስላሉ ሰውን አምላክ አይደለም ክርስቶስን አምላክ አይደለም ብንል አምላክነቱን ሊገልጽ የሚችልባቸው በጣም ብዙ ነገሮች ስላሉ እንጂ ያስብላል። መንፈስ ቅዱስን ግን በዓይናችን አላየነውምና መንፈስ ቅዱስ አምላክ አይደለም ብንል የት አይተኸው ነው አምላክ አይደለም ያልከው ያስብላል። አምላክ ነው ብል ግን በነፍሴ እረዳዋለሁ፣ በመንፈሴ ስለምረዳው አምላክ ነው ልል እችላለሁ። አይደለም ግን ማለት አልችልም፣ ስላላየሁት የማይታይ ስለሆነ ምሕረት የለውም መንፈስ ቅዱስን የተሳደበ። ወደ ዋናው ስመጣላችሁ ከሙስሊሟ ጋር ሱቅ ከፈተ።
እናትየዋም እህቶቹም በጣም የገረማቸው እንደው መጠጡን ተወልን ብለን እውነትም በትክክል ትቶት ነበረ። መጠጥ ትቷል። ዝሙት ማመንዘር ትቶ ነበረ። እንግዲህ እንደ ሰው ሰውኛ ነው የምነግራችሁ፣ ትቶ ነበረ። ግን ምንድን ነበረ የሚፈልገው ይሄ ልጅ? ህይወቱ ምንድን ነበር መሆን የነበረበት? ጌታን አግኝቶታል ወይ? ህይወትን አግኝቷል ወይ? መንፈሳዊ ህይወትን አግኝቷል ወይ ስንል አላገኘም። ለምን? ከሱ የባሰች ነበረች እቺ ልጅ። ምኑን ወዳው እንዳገባችውና ምኑን ወዳው ከሱ ጋር እንደሆነች ልጁ ሲናገረው ነው የሚያምርበት። ትንሽ ያው ብዙ ጓደኞች ስላሉትና ብዙ ሰው ስለሚያውቅ ነው ልጁን ያላቀረብኩት እንጂ እንደ 241ኛዋ ልጅ live ቀጥታ እገባለሁ ብሎ ነበረ። በቃ በቀጥታ መልኬን እያሳየ ተናገር ብሎ ነበረ። ግን ያን አላደርገው። መልክ መሸፈን የኔ ዩቲዩብ ዋናው ትልቁ ተግባሬ ነው። አሁን እኔ እንደዚህ ማድረግ ሲጀምር አንዳንድ ዩቲዩቦችም ኢትዮ ምንድነው ምን ጨዋታ ነው የአበሻ ጨዋታ የሚል ዩቲዩብ አለ። በብዛት እዛ እየሄዳችሁ comment እየሰጣችሁ እንደሆነ ያለው አመሰግናለሁ። አበሻ ጨዋታ የሚል ዩቲዩብ ላይ የምትሰሟቸው ታሪኮች ምን ያህል እኔ የማቀርባቸው ገጠመኞች እውነት እንደሆኑ ማሳያ ነው። እህቶችም ወንድሞችም ሄደው እዛ ይቀርባሉ። በጣም የሚያሳዝን ህይወት ነው የምትሰሙት። ግን comment ኦቻችሁን አያለሁ። በጣም ነው የማመሰግነው። መምህር ተስፋዬ የሚል ዩቲዩብ ገብተህ አዳምጥ፣ አዳምጪ፣ አንተ ፕሮግራሙን የምትመራው ሰው ወደ መምህር ተስፋዬ ምራቸው ምናምን ትላላችሁ። በጣም ጎበዞች። አሁንም 20,000 ሰው ቢመለከተው ይሄንን ገጠመኝ 20 ሺዎቻችሁም እዛ ገብታችሁ comment ጽፋችሁ ወደዚህ እንዲመጡ አድርጓቸው። ሰዎቹም ወደ እኔ እንዲመጡ አድርጓቸው። ወደ እኔ የሚመጡት ለምንድን ነው? ቢያንስ ወደ ጸበል እመራቸዋለሁ። እዛ ግን ስታዩት ወንድማችን እስቲ ባካችሁን ይላል እኮ እሱም ይናገራል። በዚህ ጉዳይ ላይ መፍትሄ አለ ብላችሁ የምታስቡ advise አድርጓቸው፣ ምከሯቸው፣ በ comment ም በምንም እባካችሁን አስተያየት ጻፉ ይላል። ምክንያቱም ምንም ሌላቸው ያዳምጣቸዋል። ይገርማል፣ ይገርማል፣ ይገርማል ብቻ ነው የሚለው ወንድማችን። ምክንያቱም ምንም መልስ የለም። መልስ ያለው መንፈሳዊ የሆኑ ጥጎች ላይ ነው። መልስ ያለው የሰይጣንን ሴራ በደንብ ስናውቀው ነው። ስለ ጠንቋይ ስለተተረከ ብቻ ሳይሆን ማምለጫውንም መናገር አለብን። መሽሎኪያ ቀዳዳውን መናገር አለብን። እና ወንድማችን የምታቀርበው ነገር ጥሩ ነው። ምከሯቸው እስቲ እባካችሁ ሀሳባችሁን አቅርቡ ማለት መልካም ነው። ግን ወደ ጸበል እንዲሄዱ፣ ወደ መንፈሳዊ ቦታ እንዲሄዱ፣ እንዲሁም ደግሞ ምክር እንዲያገኙ ወደ አባቶች ወደ ሂዱና ተፈወሱ፣ አጋንንቶቹ እንዲወጡላችሁ ብለህ ምከራቸው እና ጥሩ ፕሮግራም የጀመርከው። በዚህ አጋጣሚ ወደ ወንድማችን ልምጣና ወንድማችን ከፕሮቴስታንቷ ጋር ይሄን ነገር ከጀመረ ጊዜ ጀምሮ አንድ ያልተመቸው አካሄድ ምንድነው? እዛ ውስጥ ያሉትን በሙሉ ቀማምሷቸዋል። ስለዚህ ምንም በቃ አንድ አይነት ሆነበት። እንዲያውም church ነው እንግዲህ አስቡት፣ church ውስጥ ገብቶ አገልጋዮቹን ነው ያገኛቸው። ይጠጣል፣ በደንብ ነው የሚጠጣው በደንብ። እና ልጃችን ጴንጤ ሆነልን፣ ልጃችን መጠጥ አቆመልን፣ ልጃችን ተስተካከለልን ብለው ያሰቡት ከባህሪው ካለበት ልማዳዊ ድርጊቱ እንጂ ሃይማኖቱ ላይ ምንም እውቀት አልነበራቸውም። እናትም አባትም ወንድሞቹም እህቶቹም ቤተሰብ በአጠቃላይ ስርዓት ስለያዘላቸው ይሻለዋል፣ ተው ተው፣ ጥሩ ነው ጥሩ ነው ይሁን፣ ያው ነው አንድ ነው፣ ምንም እዛውም ክርስቶስ ነው እዚህም ክርስቶስ ነው ይላሉ በየዋህነት። ምን ውስጥ እንደገባ ግን አልታወቀም። አሁን ለዚህ ሁሉ የሚዳርገው ማን እንደሆነ እንድታውቁ እፈልጋለሁ። አሁን ከሙስሊሟ ጋር ደግሞ ፍቅር ጀመረ። ሂጃቧን አስወለቃት፣ በፀጉሯ ተተኩሳ እንድትዝናና ማድረግ ጀመረ። ሙስሊም ናት፣ ሃይማኖቴን አልከዳም ብለዋለች። ችግር የለውም አንቺም በሃይማኖትሽ እኔም በሃይማኖቴ ብሏታል። እሱ ግን አሁን ወደ ምንነት እየሄድኩ ነበር አለ፣ ወደ ፓጋንነት እየሄድኩ ነው አለ። አያችሁ፣ በቃ ዝም ብሎ ሃይማኖትን ጀጅ የሚያደርገው በምንድን ነው አልኳችሁ? በሚታየው ነገር ነውና አውልቂ ሰዓት ታወልቃለች። የሃይማኖት ሕግጋቶችን ትጥሳለች። በጣም ወዳኛለች። ደግሞ ተክለ ቁመናም ሰውነትም ስላለው ምናምን በቃ አፈቀረችው ልጁን፣ ጠብን ያለችለት። ከዛ በጣም በሚገርም ሁኔታ ወደ መልካም የሆነ መስመር የሄዱ እስኪመስላቸው ድረስ የዘረፉትን ገንዘብ ሱቅ ከፍተውበት ከልጅቷ ጋር አሁንም እንደዛው 7 ወር የፍቅር ጊዜ አሳለፉ። ከልጅቷ ጋር 7 ወር የፍቅር ጊዜ አሳለፉ። መስጊድ እንሂድ ስትለው ይሄዳል፣ እንስገድ ስትለው ይሰግዳል። በእውነት ጫት እንቃም ስትለው ይቅማል፣ አብረው ይቅማሉ ጫት። እና እህቷ በምታገባበት ሰዓት ኒካ ነው ጋብቻው። ኒካ ማለት በእኛ ተክሊል እንደምንለው እነሱ ኒካ ነው የሚሉት መሰለኝ አይደለም ካልተሳሳትኩኝ። ጋብቻው እንደዛ ነበርና ሂና ይቀባሉ ሴቶቹ። በቃ በጣም እንትን ነው ያው ቀርቧታል። በጣም ስለቀረባት በቤተሰብ ጋር አስተዋውቀዋለች። የሚቀጥለው ጊዜ የማገባው እሱ ነው ብላ ስላስተዋወቀችም ልጁ አብሮ ሲሰግድ ክርስቲያን ነው እየሰገደ እያየ ነው አይደል? ችግር የለውም መስገድ እችላለሁ፣ እዛም ከሄድኩ ይስቃሉ ሙስሊሞቹ ራሳቸው። አይ አንድ ቀን አላህ ይጠራሃል ይሉታል። እዛም ቤተክርስቲያንም ደግሞ ሲሄድ ደግሞ ማነው እናቱ እና አባቱ ጋር ሲመጣ ደግሞ ሰግጄ የመጣው መስጊድ ይላቸዋል። እይ አንተ ደግሞ ስንት ውስጥ ገባህ ይሉታል። እና በ2 ዓመት በ3 ዓመት ውስጥ እንደዚህ አይነት ልዩነቶች ሲታዩበት ልጁ ቀልዱ ጨዋታው ግን አይቀንስም። ይመጣል። ያ የሃይማኖቱን ጉዳይ እንደ መሳቂያ እንደ ፈን ነው የሚያደርገው እንጂ ለነዛም ቁም ነገር አይደለም፣ እዚህም መጥቶ ለቁም ነገር አይደለም የሚያወራው። ምንም እንትን የለውም። ኧረ ተውት ዋናው ይላቸዋል። ዋናው ገንዘቡ ነው። እንዲሁ አንተ እንደው ምን ይሻላል ነው የሚሉት። ሌላ ምንም የሚሉት ነገር የለም። ከዛ ከልጅቷ ጋር ኒካ ጋብቻ ባለበት ሰዓት ላይ አዛን የሚያደርጉ ሙስሊሞች፣ አዛን የሚያደርጉ ማለት አላሁ አክበር የሚለው ማለት ነው። ይማሞች፣ ኡስታዞቻቸው፣ ሼኬዎቻቸው ሁሉም ያው በጣም የተከበረ ቤተሰብ የሚባል በእነሱ በጣም ብዙ ዘመድ ያላቸው በትልልቅ ቦታ ላይ የሚገኙ የመስጊድ አገልጋዮች ቤተሰብም ስለሆነች ልጅቷ ይመስለኛል እንትን ትላለች። ሁሉም ሲመጡ ያያል እሱ እዛ ቦታ ላይና ሁሉም ግን አሜን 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 ብሎ እዛ ሲመራረቁ ያያል፣ አብሮ እንትን ይላል። ግን ሁሉም ጫት ይቅማሉ። ሃይማኖቱ ይከለክላል ብሎ ጫት መቃም ማይቅም የለም አለ። ይሄም ስህተት ነው አመለካከቱ። ማይቅሙ አሉ ኡስታዞች ሆነው ጫት ሐራም ነው የሚሉ አሉ። እኔ እስከማውቀው ድረስ በደንብ ጫት የማይቅም ሙስሊም አውቃለሁ፣ በቅርበት በጓደኝነት ደረጃ እንኳን ራሱ። እና ሁሉንም እንዳለ እዛ ውስጥ የሚያቸው የመስጊድ አገልጋዮቹን በሙሉ ሲመለከታቸው ጫት ይቅማሉ፣ ይመራረቃሉ። ጫት ዙርባ ዙርባውን ነው የሚሰጣጡት። እና በጣም በሚገርም ሁኔታ እዛ ውስጥ ያለውን ሲመለከት ሃይማኖቱ ይፈቅዳል ብሎ አስቦ በደንብ ጠልቆ ገብቶበታል። 7 ወር ከሷ ጋር ከተቀመጠ በኋላ መልሶ እንደገና ወደ ምን ገባ? ወደ ጫት። ጫት በፊትም ከልጅቷ ጋር ይቅም ነበረ። ሃይማኖቱ በደንብ ፈታ ያለ ሃይማኖት ነው ብሎ ገባበት። መጠጥ ላይ ምናምን ጭፈራ ላይ ምናምን ነው የሚከለክሉት እነሱና እንደፈለገ መሆን ያልቻለው በዚህ ነው። እና ልጅቷ ሙስሊም እንዲሆን በጣም ስትጫነው ትውት አድርጓት ደግሞ ሌላ ደግሞ እንደገና ወጣ። በጣም ተጫነችው። ከ7 ወር በኋላ ሙስሊም እንዲሆን ሙስሊም ካልሆንክ አላገባህም ምናምን ማለት ጀመረች። በፍቅሩ ከወደቀች በኋላ እሱም ደግሞ መስጊድ እየመጣ ሲሰግድ አብሯት ወዲያ ወዲህ ሲንቀሳቀስ ወዲያ ወዲህ ምናምን ሲል በጣም ያፈቀራት መስሏት ነበረ። ግን ገንዘቧን ፈልጎ ነው ሄደው። እሱ ካለው ይልቅ እሷ ያላት ገንዘብ ይበዛ ነበረ። ሰርታም የመጣች ልጅ ነች። የምትሰራበት ቦታ ላይ የተወሰነ ኮሚሽን ይከፈላት ነበረ። እና ብቻ ዞሮ ዞሮ ደህና ገንዘብ ነበራት። የሁለቱን ገንዘብ ይዞ ነበር የወጡት። አሁን ደግሞ ወይ ገንዘብ አልቆባት ይሁን ብቻ በአጠቃላይ እሱ እንደሚለው ከሆነ በጣም ተጫነችኝ ነው የሚለው። በቃ በስርዓቱ ሙስሊም ሆኜ ምናምን ሃይማኖቴን ቀይሬ የምሰግድ በቃ አክራሪ እንዲሆን ነው የምትፈልገው። አጠበቁባት ቤተሰቦቿ ራሱ። ለምን የአገልጋዮች ቤተሰብ ነች። አገልጋዮች እዛ የሚያገለግሉ ሰዎች ቤተሰብ ነች። በዚህ የተነሳ ተውኳት። ልጅቷ ጨርቋን ጣለች፣ አበደች። በእኔ ተናዳ አረብ ሀገር ሄደች አለ። እዛ ሆና ታለቅሳለች እየደወለች በቃ እሺ ትቼዋለሁ፣ እሺ ሃይማኖት ለአንተ ስል በቃ እግዚአብሔርህንም ተውልኝ፣ እኔም ደግሞ አላህን እተዋለሁ፣ ሁለታችን ዝም ብለን neutral ሆነን እንኖር አለችው። እንደዛ ከፈቀድሽ ነው ያላት። ተመልሳ ከአረብ ሀገር መጣች። ከዛ ምን ሆኖ ቀጠለ? እሱም እግዚአብሔር አይልም፣ እሷም አላህ አትልም። ዝም ብሎ ፍቅራቸውን ብቻ ሲያጣጥሙ አንድ ዓመት ቆዩ። ይህንንም መጥቶ ነገራቸው። በጣም ነው የሚስቁት፣ በጣም ነው የሚቀልዱት። በቃ በህይወቱ ይቀልዳሉ። ጊዜውን እያባከኑበት ነው። አስተውሉ ቤተሰቦቼ። ከዛ ግን ከዚህ በኋላ ከባዱ ነገር የመጣበት ከዚህ በኋላ ነው። እግዚአብሔር የለም ብሎ እሷም ደግሞ አላህ የለም ብላ ሳይሆን እግዚአብሔር አልልም ነው አልልም፣ አንቺም አላህ አትበይ፣ ዝም ብለን እንደፈለግን። እሱ ሮብ ዓርብ አይልም፣ ድሮንም አይልም፣ ምንም ጾም አይልም፣ ምንም አይልም። እሷም በሃይማኖቷ ምንም ሕግ አትጠብቅም። ለፍቅራቸው መስዋዕትነት የከፈሉበት እስኪመስላቸው ድረስ ያደረጉት ነገር ነው። እየተግባባን ነው ግን እየሰማችሁ እንደሆነ ተስፋ አደርጋለሁ። እሺ። እና ልጁ ፍጹም ጭልጥ ብሎ pagan ይሆንና ጫት በሚቅምበት ሰዓት የኦሹን፣ የራምፓን፣ የተለያዩ የፍልስፍና፣ የስነ ልቦና፣ የ psychiatrist መጽሐፍቶችን ማንበብ ይጀምራልና ምርቅን ብሎ ምናምን ሲያነብ እውነትም እኮ አንቺ አይገርምሽም እግዚአብሔር የለም ማለት ጀመረ። እስቲ አንብብልኝ ትለዋለች። ያው መሬት ላይ ሆና ነው፣ ሚጅሪስ እንትን አላቸው፣ ቤታቸው የራሳቸው እንትን ነው። ጓደኞቹ ይመጣሉ፣ የእሷም ጓደኞቹ ይመጣሉ ምናምንና ተመሳሳይ ባህሪ ያላቸው ሰዎች መሰባሰብ ጀመሩና ሲያነብላቸው ምናምን የእሷም ጓደኛ ሁሉ ሳትቀር አላህን እስከ መካድ። የእሱ ጓደኞች ተውት፣ ዝም ብሎ መጀመሪያ የሚረቡ አይደሉም። ኦርቶዶክስ ላይ ሆነው ዝም ብሎ አይረቡም። የእሷ ግን በጣም አክራሪ የነበሩ ጓደኞቿ አምላክን ከዱ በዛ በመጽሐፉ የተነሳ። ራምፓ፣ ኦሹ፣ በተለይ ኦሹ የሚባለው ቻንድራ ማለት ነው። የድሮ ስሙ ቻንድራ ነው ኦሹ። ታሪኩን ሰምታችሁ ሊሆን ይችላል። እና በጣም አከረሩ በዚህ ጉዳይ ላይ። በቃ እግዚአብሔር የሚባል ነገር የለም ብለው በቃ careless ሆኑ፣ ግዴለሾች ሆኑ። ለሩካቤም ለዝሙትም ለማስወረድም ለምናምንም ምንም ግድ የላቸውም። ገንዘባቸውን የሚጨርሱት ለጫት ሆነ። ስራ ሰርተው ይመጣሉ፣ ገንዘብ ያገኛሉ፣ ግን በጫት ይጨርሱታል። ደህና እህል እንኳን አይበሉም። ልጁ ራሱን እየጣለ መጣ። አሁን እህቶቹ በጣም ሀሳብ ውስጥ ገቡ፣ በጣም ተጨናነቁ። እና ምንም የወሰዱት እርምጃ የለም። ቤቱ ይመጣሉ፣ ጫት ይቀማል ምናምን ያዩታል። በቃ እንደዚህ ሆነ ቀረ ምናምን ብለው ተመልሶ ነው የሚሄዱት እንጂ ምንም የሚያደርጉለት ነገር የለም። ልጁ አንድ ጊዜ ጫቱን በዚህ እንደጎሰረ ታቅፎት ማለት ነው፣ በዚህ በጉንጩ ታቅፎት እግሩን ታጥቦ ይመስለኛል፣ በደንብ አላስተዋልኩትም። እዚህ ጋር ወደ ደጅ ወጣሁኝ አለ። ጫቴን እንዲያስኩኝ የሆነ ጉዳይ ፈልጌ ወጣሁኝ ነው የሚለው። ወጥቼ በር ላይ የኔ ቢጤው ስለ ማርያም ስለ ማርያም እያለ ይለምናል። ከዛ በሩን ከፈትኩኝና ሰጠሁት ነው የሚለው። ሳንቲም ሰጠሁት። ግን ና ግባና እስቲ ማርያም ማን እንደሆነች እግዚአብሔር ማን እንደሆነ ንገረን ይሉታል። እሺ ብሎ ይገባል። የኔ ቢጤው ምንም አያውቅም፣ የዋህ ነው። ይገባና እኛ እግዚአብሔር የለም ብለን ነው የምናምነው፣ የሰጠንህ ምስኪን ስለሆንክ ድሃ ስለሆንክ ነው። እስቲ እግዚአብሔር ካለ ወይም ማርያም የምትላት ምናምን ነገር የመጽሐፍ ቅዱስ እውነት ነው ብለህ የምታውቅ ከሆነ አሳምነን ይሉታል። እግዚአብሔር ደግሞ ተአምረኛ አይደለም? ተምሬያለሁ አውቄያለሁ ብሎ የሚያስቡትን ሰዎች በአንድ ጊዜ እንዴት አድርጎ ወሽመጣቸው እንደሚቆርጣቸው። እግዚአብሔርማ አለ፣ እየበላኝ እያጠጣኝ እኮ ነው። አንተ እጅ ላይ ሆኖ እያበላኝ እያጠጣኝ ነው። እና እኔን አሁን እንድሰጥ ያደረገው እግዚአብሔር ነው ይለዋል። አዎ፣ ምክንያቱም ከቤቴ ስወጣ እግዚአብሔር ሆይ ያንተ የሆኑ ሰዎች ብቻ ይስጡኝ ብያለሁ። እና እኔ እግዚአብሔር ነኝ። አዎ፣ የት አለ እግዚአብሔር አለ። በዓይን አይታይም፣ በእኛ አይምሮ አይመረመርም። እቺን አውቃለሁ አለ። ከየት አወካት እቺን ሲባል ቤተክርስቲያን በር ላይ አይደል ማድረው፣ ቤተክርስቲያን በር ላይ አይደል ማመሸው። ስለዚህ ወንጌል ሲተላለፍ እሰማለሁ። እንደዛማ ከሆነ ብዙ ነገር ታውቃለህ ማለት ነው አለው። እኔ ምን አውቃለሁ? እኔ እኮ መሀይም ነኝ። በነገራችን ላይ እኔ እኮ ምን አውቃለሁ፣ እኔ መሀይም ነኝ ብለው የሚያስቡ ሰዎች ሰው መርታት ይችላሉ፣ ሰው ማሸነፍ ይችላሉ። ለምን እንደ ቀልድ ጣል የሚያደርጓት ቃላት ብዙ ሰዎችን አንገት ታስደፋለች። ጎበዝ ናቸው። ሳያስቡት ነው ግን የሚናገሩት። እነሱም እውቀትን አለኝ ብለው ስለማያስቡ የሰሟትን ሲተነፍሷት ያቺ ትንፋሽ መልካም መዓዛ ትሆናለች። እና ቤተክርስቲያን በር ላይ ነው የምትውለው የምታመሸውም። አዎ። ለምንድን ነው በየመንደሩ የምትዞረው? በየመንደሩ የምዞረው ቤተክርስቲያን ጉባኤ በሌለበት ሰዓት ላይ ብዙ ሰው አይመጣም። ቅዳሜ ሲሆን እሁድ ሲሆን ግን ብዙ ሰው ስለሚመጣ ለቅዳሜና ለእሁድ የሚሆን ሳንቲም አገኛለሁ። ከዛ ውጪ ግን በአዘቦት ቀን ጊዜ ግን ብዙ ሰው ስለማይመጣ በየመንደሩ ዞሬ ሳንቲም ወይም ደግሞ በፌስታል እህል ሰብስቤ ምን ብዬ ወይም ብላ ከተባልኩኝ እሷን ከበላሁኝ ምንም ችግር የለውም። አንድ ሁለት ሶስት ቦታ ምግብ ከበላሁኝ ከዛ በኋላ ሳንቲሙን ባላገኘውም ችግር የለውም። የኢትዮጵያን ሕዝብ እግዚአብሔር ያቆይልኝ እያለ ይመርቃል። ምን ብለህ ነው ጸልየህ የወጣኸው? እግዚአብሔር ሆይ አንተ የምትወዳቸው ሰዎች ይስጡኝ ብዬ እላለሁ። እኔ አሁን እግዚአብሔርን አልወደውም አላቀውም፣ ግን ሰጥቼሃለሁ ሲለው ጊዜ መስሎህ ነው እንጂ እግዚአብሔር ይወድሃል፣ አንድ ቀን አንተን እንድታውቀው አድርጎ ያስተምርሃል ይለዋል። እንድታውቀው ያደርግሃል። አንተ አይተኸዋል እግዚአብሔርን? አዎ። ምን ይመስላል? እግዚአብሔር መልክ የለውም። እግዚአብሔር ይሄ ነው የሚባል አይደለም፣ ግን ልጁን ልኮልናል አለ። በቃ ልጁን ኢየሱስ ክርስቶስን ማለት ነው። አዎ ኢየሱስ ክርስቶስ እኛን መስሎ መጥቷል። እና መልክ ያለው መልክ የሌለውን እግዚአብሔርን መልክ አለው ብለን እኛ እንድናውቅ እኛን መስሎ መጣ። የራሱ የሆነ መልክ፣ የራሱ የሆነ ገጽ፣ የራሱ የሆነ አቋም አለው። እኛ ግን እንደዚህ ብለን የምንገልጸው አይደለም ብሎ ልጁ ይናገራል። ይሄን የተማርከው ቤተክርስቲያን በር ላይ ነው? አዎ፣ በየቀኑ መምህራን ይመጣሉ። እንደኛ መጽሐፍ ቅዱስን በየቀኑ የሚማር የለም። ምክንያቱም ቤታችን እዛው አጥሩ ጥግ ስር ነው። ማይክሮፎኑ ይሰማል። በደንብ ነው የምናውቀው፣ እንሰማዋለን። እናንተ እኛን ሰጥታችሁን፣ እኛ ደግሞ ከእናንተ ተቀብለን እግዚአብሔር ይስጥልን ስንል እናንተም ስትሰጡን እንኗኗራለን። ስንመርቃችሁ ምርቃታችን ለእናንተ ይደርሳል። እኛን ያስቀምጠን እናንተ እንድትባረኩ ቢሆንስ አለው። ልጁ የሚናገረው ነገር፣ የኔ ቢጤው የሚናገረው ነገር በአቅሙ ነው፣ የሰማትን ያክል ነው የሚናገረውና በቃ መሄድ ትችላለህ አለው። ከዛ ከወጣ በኋላ ተመልሶ መጥቶ እግዚአብሔር ግን የሚገኘው እንደዚህ ፈልገኸው ሳይሆን በምግባር የምትገልጸው አምላክ ነው። ስትሰራ ታገኘዋለህ። ስትሰራ ስትንቀሳቀስ፣ እሱም ደግሞ በልክ እንደ ተግባር ነው። ይሄ ንፋስ ዛፉን እያወዛወዘው ነው። ንፋሱ ባይኖር ዛፉ አይወዛወዝም። ንፋሱን ግን ማየት አይቻልም። እግዚአብሔር የሚታወቀው በስራው ነው፣ በእንቅስቃሴ ነው የሚታወቀው እግዚአብሔር ብሎ ነግሯቸው ወጣ። ጸጥ ነው ያሉት። አንድ ነገር አልተናገሩም። በቃ ማለት ጸጥ፣ ሙስሊሟም ሳትቀር ማለት ነው፣ ጸጥ አሉ። ከዛ የተወሰነ ደቂቃ ያክል ልጁ ከተናገረ ከሄደ በኋላ እግዚአብሔር በዛ ቦታ ላይ እንደነበረ የምታውቁት በምንድን ነው? ምንድን ነው ዝም አላችሁ የሚል ሰው ጠፋ። ልጁ ራሱ ነው፣ ይሄ ባለ ታሪካችን ነው። መጨረሻ ላይ ያለው ነገር ግን አልሰማችሁም አለ። እግዚአብሔር መኖሩን የምናውቀው ልክ እንደ ንፋስ መስሎ ንፋሱ አይታይም፣ ዛፉ ግን ይነቃነቃል። የሚታየው ነገር ሲነቃነቅ ነው የማይታየው ነገር መኖሩ የሚታወቀው። በቃ ባጭሩ መጽሐፍ ቅዱስ ውስጥም አለ የማይታየውን አምላክ ምሳሌ ኢየሱስ ክርስቶስ እንዴት ሆኖ እንደመጣ ብዙ ነገር መጥቀስ ይቻላል። ግን በጥቅስ አይደለም፣ ሰውን በተግባር ነው። እግዚአብሔር በየቦታው እንዲለምኑ ያደርጋቸዋል እንጂ ወይም ደግሞ ሀብታም ሆኖ ደግሞ እንዲሰጥ ያደርገዋል እንጂ ምስኪኖች ውስጥም ምስኪን የሆነው በምስኪን አንደበት ላይ ሆኖ የሚጠራው እግዚአብሔር ምስኪን ብቻ አይደለም፣ ትልቅ ነው። በሀብታም ላይ ሆኖ ደግሞ እንኩ ብሎ ደግሞ የሚሰጥ ደግሞ ለየኔ ቢጦቹ የሚሰጠው እግዚአብሔር ትልቅ ሆኖ በሀብታም ውስጥ መገለጡ ብቻ አይደለም። ወደ የኔ ቢጤው ሲመጣ እግዚአብሔር ይስጥልኝ ተብሎ እንዲመሰገን የሚያደርግ የሚያስመሰግንም አምላክ ነው። ስለዚህ ይህችን ቃላት ጣል አድርጎ ከሄደ በኋላ ልጁ ቡናው መፈላቱ ካለቀ በኋላ ተንደርድሮ ሄዶ ቤተክርስቲያን በር ላይ ሄድና መጽሐፍ ቅዱስ ገዝቶ ይመጣል። አጋጣሚ ሆኖ ገዝቶ የመጣው መጽሐፍ ቅዱስ የፕሮቴስታንቶች 66 አሐዱ ነው። ከዛ አያውቀውም 66 ምናምን የሚረዳው ነገር የለም። ከዛ ፍጥረት ጀምሮ መጽሐፍ ያነባላ። መጽሐፍ ስለሚያነብ ማንበብ ጀመረና ወረቀቱ ስስ አይደለም፣ የመጽሐፍ ቅዱስ ወረቀት ስስ ነው፣ በጣም ጥቅጥቅ ያለ ነው፣ ብዙ ነው። እና ይሄ መጽሐፍ ቅዱስ በ20 ቀን ውስጥ አንብቤ ጨርሳለሁ፣ እንወራረድ ይላል። በ20 ቀን ውስጥ አይደለም እንደው በ20 ወራት ውስጥም አትጨርሰውም አለችው። ለምን? ይሄ በጣም እኮ ጥቅጥቅ ያለ ነው። በዛ ላይ ደግሞ የሃይማኖት መጽሐፍቶች እኮ ቶሎ ተነቦ አያልቁም ትለዋለች ሚስቱ ማለት ነው፣ ያው ጓደኛው። Okay እኔ ግን just like fiction አነበዋለሁ፣ እንደ fiction አነበዋለሁ ብሎ ላጥ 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 ዘፍጥረት ጨርሰ፣ ዘጸአት፣ ከዛ ዘሌዋውያን፣ ዘሁልቅ፣ ዘዳግም አይደለም እያለ ሄደና መጽሐፈ መሳፍንት ላይ ደረሰ። ዜሮ ገባ። ሳይወጣ ከቤት ምናምን በቃ እዛው ተቀምጦ ምናምን ነው። እና ውጣ ስራ ሂድ ብትለው አልሄድም ጨርሰዋለሁ፣ ተወራርደዋል እና ጨርሰዋለሁ፣ መጨረስ አለብኝ፣ ይሄ መጽሐፍ ቅዱስ መጨረስ አለብኝ። ታሪኩ ስቦት ይሁን አይሁን ብዙም አላስተዋልኩም ነው የሚለው፣ ግን የገባኝ ነው። ግን የሳበኝ ነገር ኖሮ ሳይሆን መጽሐፍ ቅዱስን አንብቤ ጨርሻለሁ ለማለት ነው። ይሄ ለትዕቢት ነገር ነው እኔ ያሰብኩት አለ። ይገርማል። መጽሐፍ ቅዱሱን መጽሐፈ መሳፍንት ላይ ኢያሱንም አልፎታል። መጽሐፈ ኢያሱን አልፎ መጽሐፈ መሳፍንት እንደጨረሰ በቃ ደካከምኩኛል፣ በጣም ከባድ ሆነብኝ፣ ሰለቸኝ፣ ቁጭ አደረኩታል። እና ግን ታሪኮች ውስጥ እውነትም በትክክል የኔ ቢጤው የተናገረው ቃላት ሁሉም ታሪኮች ውስጥ አለ አለ። እግዚአብሔር እኮ ነው ጣል አድርጎለት ሄደው።
የሚገርም ነው። በጣም የደነቀኝ ከሁሉ የኔ ቢጤው መጨረሻ ላይ መለስ ብሎ መጥቶ የተናገራት ቃላት በጣም የምትገርም ቃላት ነች። እግዚአብሔር በስራው ነው የሚገለጠው የምትለዋ ነች። እና መጽሐፍ ቅዱስ ውስጥ ከመጀመሪያ እስከ መጨረሻ በፈጀበት ጊዜ by the way 4 ወር ነው የፈጀበት አንብቦ ለመጨረስ። እኔ መጽሐፍ ቅዱስን 6 ጊዜ አንብቤዋለሁ። ቁርአን 2 ጊዜ አንብቤያለሁ። ሙሉ ቁርአን አለ እዚህ አለ። እና በጣም የሚገርም ነው። አንብቤዋለሁ ስላችሁ ያው እንደማንኛውም መጽሐፍ እንደሚነበበው ያው እዚህ እንደምትመለከቱት ማለት ነው መጽሐፍቶቼ ላይ እናንተም ብታነቡ ጥሩ ነው ብዬ አስባለሁ። ማንበብ ትልቅ ሰው ያደርጋል። ማንበብ ሁሉ ነገር ለይተን እንድናውቅ ያደርጋል። ዛሬ ላይ ሁሉንም ሃይማኖት በመከባበር፣ ሁሉንም ብሔር በመከባበር፣ ሁሉንም አስተሳሰቦች በመከባበር ካጠናናቸው ወደ እውነት እንደርሳለን ብዬ አስባለሁ። መፍረድ በጣም ከባድ ነው። ማወቅ ግን የሚከብድ አይመስለኝም። ወደ አይምሮ እውቀትን ማስገባት ቀላል ነው። እውቀቱን ግን ስናወጣው እንዴት ነው የምናወጣው የሚለው ነገር ላይ ነው ጥንቃቄ ማድረግ ያለብን። ያወቅናቸውን ነገሮች ለምሳሌ ባንዲራ ብዙ ዋጋ፣ ብዙ ደም የተከፈለበት፣ ብዙ ዋጋ፣ ብዙ አይነት መስዋዕትነት የተከፈለበት እንትን ነው፣ መለያችን ነው፣ ሰንደቅ ዓላማ ነው። ግን የሚሰራው ከጨርቅ ነው። የሚሰራው ከጨርቅ ነው። በጨርቅ ነው ባንዲራ ተሰርቶ ሲውለበለብ የምናየው። ግን ባንዲራ ጨርቅ ነው ብለን ብንናገር አነጋገሩ፣ ትርጉሙ፣ አካሄዱ ችግር ይፈጥራል። ምን ማለት ነው ሲባል እናውቃለን ከጨርቅ ነው የሚሰራው። ግን ባንዲራ ጨርቅ ነው የሚለው ቋንቋ ንቀት ነው፣ ተራ ነገር ነው እንደማለት ነው። እንደ ንቀት እንደ ስድብ ነው የሚያሳየው። የሚሰራው ከጨርቅ ነው፣ በጣም ዋጋ የተከፈለበት ነው። አናጣውም ጨርቅ መሆኑን፣ ግን ደግሞ የድምፅ አወጣጡ፣ አነጋገሩ፣ አተረጓጎሙ ስናወጣው ከውስጣችን ይሄ ንግግሩን ስናወጣው የሚያመጣብን ecosystem feedback ኡ በጣም ከባድ ነው እና የምናውቃቸውን እውቀቶች ስናወጣቸው ዋጋ ያስከፍላሉ። በጣም ከባድ ናቸው። ጥንቃቄ ማድረግ አለብን ስናነብና ስንናገር። ወደ ቀደመው ነገራችን እንመለስ። ወንድማችን መጽሐፍ ቅዱስን አንብቦ የጨረሰው በ4 ወር ውስጥ ነው። ግን በ4 ወር ውስጥ ሲያነብ በጣም ተቸግሮ ነው ያነበበው፣ እየታመመ። ህመሙ ደግሞ የስጋ ህመም አይደለም፣ የአእምሮ ህመም ብቻ አይደለም፣ የጥያቄ ህመም ነው። ጥያቄ እየፈጠረበት ጭንቅላቱ ራሱንም አላመመውም። By the way ግን ህመሙ ምንድን ነው? ምን ይሆን የዚህ ነገር መልሱ? በጣም የሚገራርሙ ታሪኮችን ያገኛል። በተለይ ጠቢቡ ሰለሞንን ምናምን ምሳሌዎቹን ሲያነባቸው ምን ይላል? ንጉሥ ሆኖ እንዴት የተራው መንደር ተራው ህዝብ ጋር ወርዶ ይሄን እንዴት ሊያውቅ ቻለ? መጽሐፈ መክብብ ሁሉ ከንቱ የከንቱ ከንቱ ለሁሉም ጊዜ አለው ምናምን የሚለውን ሲያነባው እየተደነቀ መጥቶ ታሪክ ማንበብ ትቶ እንዲህ አይነት ነገሮች መፈለግ ጀመረ እና አጣ። ጠቢቡ ሰለሞንን በጣም አፈቀረው፣ በጣም ወደደው እና የጠቢቡ ሰለሞን አይነት አነጋገር ያላቸውን ሲፈልግ ንጉሥ ዳዊት፣ ጠቢቡ ሰለሞን፣ ምክሮች፣ ተግሳጽ፣ ከዛ 66 አሐዱ እንደሆነ ሲረዳበት ንግግሮች ከሰው ጋር እንደዚህ መጽሐፍ ቅዱስ ማንበብ ጀምሯል አይደለም? ሲያውቅ የኦርቶዶክስን መጽሐፍ ሲያገኘው መጽሐፈ ሲራክ፣ ተግሳጽ፣ እነዚህ ምክር ምክር ያለባቸውን መጽሐፍቶች አገኘ። ከዛ ደግሞ ቀጥሎ ደግሞ በአዲስ ኪዳን ውስጥ ደግሞ ልክ እንደዚሁ ምክር የሆኑ እንደ ጢሞቴዎስ መልእክቶች አሉ። መልእክታት፣ የቅዱስ ጳውሎስ መልእክታት፣ የቅዱስ ጴጥሮስ ሁለቱ መልእክታት፣ የዮሐንስ አጠቃላይ አምስቱ መጽሐፍቶች፣ ሶስቱ መልእክታትና ወንጌል፣ ከዛ ራእይ። እነዚህ ሲያያቸው ከታሪክ ከሚተርኩ ከንግርቶች ይልቅ ምክሮችን እየወደደ መምጣት ጀመረና አባባሎችን በጣም ወደዳቸው። ከዛ መጨረሻ ላይ ነው የሚገርማችሁ ወንጌል ያነበበው። ኢየሱስ ክርስቶስ ማን እንደሆነ ለማወቅ ቆይ አይ ወንጌሉ ኢየሱስ ክርስቶስን በተመለከተ ነው እየዘለለ ወንጌሎቹን ዘሎ ነው ወደ እንትን ሄደው ወደ ምክሮች ውስጥ የገባው። እና ለምን እነዚህን እንደማነባቸው ግን አላውቅም ነበር አለ። የሆነ ውስጤን ይስበኛል አለ አባባል፣ ንግግር። እና ኦርቶዶክስ ሆኖ ስላደገ ታሪኮቹን በልማዳዊ ነገሮች በትርክት ስቅለት ስንሄድ በልጅነታችን በዓላት ልናከብር ስንሄድ አዲስ ዓመት ሲሆን ገና ሲሆን ምናምን የሚሰማቸው ነገሮች እንደ እውቀት ነው የሚቆጥራቸው። በቃ ያ ይበቃኛል ብሎ የሚያስበውና ለዚህ ነው አባባሎች ላይ ትኩረት ወይም ደግሞ ምክሮች ላይ ትኩረት ያደረገው።
ሌላውን አውቀዋለሁ ማለት በተለይ ፕሮቴስታንት church በነበረ ጊዜ አብዛኛዎቹ ፓስተሮች ሲፈላሰፉ በጣም ይመቹኛል አለ። የሆነ ፍልስፍና ምናምን ረቂቅ ነገር ውስጥ ገብተው ለመፈላሰፍ ሲሞክሩ ጀመራት ደግሞ እላለሁ አለ። እና ግንዛቤዎቻቸውን እያሰፉ እየሄዱ እንደሆነ ሲገባኝ ነው ትቻቸው የወጣሁት አለ። በሰው ላይ ቆሞ ሲራቀቁ even ባዶ አዳራሽ ሆኖ ሲለማመዱ ሁሉ አይቻለሁ አለ። ለምንድን ነው ሰው በሌለበት መድረክ ላይ ብቻውን የሚጮኸው ብዬ ስጠይቃት፣ የበፊቱ ጓደኛው ማለት ነው፣ ሲጠይቃት እንትን ልምምድ እያደረገ ነው። የምን ልምምድ? መንፈሳዊ አገልግሎት አይደል? በቃ በቤት ቁጭ ብሎ መጽሐፉን ይዞ ወረቀት ይዞ ተዘጋጅቶ መጥቶ ለምን አያስተምርም? አይ እዚህ መንፈስ ቅዱስ ህዝቡን እንዲወርስ በአዳራሽ ውስጥ የሚመጡ ሰዎችን ለመንተን ለማለት በባዶ ቦታ ላይ የሰው ፊት መላመድ አለበት። በውስጡ ያለው የእግዚአብሔር መንፈስ ከሆነ ለምን እንደዚህ ብዬ እከራከራታለሁ አለ። ግን ሳልረዳው ነበር የምከራከራት። በስልጠና በልምምድ ነው እኔ ደግሞ እዚህ ቤት ደግሞ ብዬ ነገሩን አልፈዋለሁ። ታቸው እባክህን አንሂድና በቃ ብላ ወጥተው እዚህ practice እያደረጉ ወይም ደግሞ እዚህ የሆነ ነገር ለበዓላት ዝግጅት ምናምን እያደረጉ ወጥተው ሄደው ተቀማምሰው ይመላለሱ ነበረ። ከሆነ ቤርጎ ምናምን ሄደው እንዲህ አይነት ነገሮች ነበረ። እና እኛ ኦርቶዶክስ ጋር ደግሞ በልምድ በልጅነት እያለ እንኳን አይደለም እንደዚህ ሴት ጋር ተገናኝቶ ሊገባ ቀርቶ እንደው አንድ ቀን ቅጣት ሁሉ አለ። በቃ አንድ ቀን መግባት የለበትም፣ ታጥቦ መግረውም ታጥቦ መምጣት አለበት፣ ንስሐ መግባት አለበት የሚለው ነገር ደግሞ ያውቀዋል ልማዳዊ ድርጊቱን። እና እሱ ግን እንደፈለጉ ነው የሚያደርጉት። እና ንቀቱም ለዛ ነው የጨመረው። በሚያየው ነገር በራሳቸው በአገልጋዮቹ ነው ይሄ ነገር የሆነው። አሁን እዚህ ጋር ስንመጣ ደግሞ ሙስሊሟ በልጁ መጽሐፍ ቅዱስ ማንበብ አልተደሰተችም። ምንም እንኳን አንድ ቀን pagan ሲሆንልኝ አምላኩን ከተወ ወደ እኔ ይመጣል ብላ ስለምታስብ በልቧ መጽሐፍ ቅዱስ በማንበቡ አልተደሰተችም። እና አንተም እግዚአብሔርን ተው እኔም አላህን እተዋለሁ አልተባባልንም አለችው። አዎ። ታዲያ ለመጽሐፍ ቅዱስ አነባለሁ? አይ እኔ እኮ መጽሐፍ ቅዱስን እንደ fiction ብዬሻለሁ፣ just like fiction ብዬሻለሁ። እና የህይወትን principle ማ አትቀሚኝ፣ በቃ ይሄ የኔ መርህ ነው። Be governed by your internal compass, not clock on the wall። ግድግዳ ላይ ባለ ሰዓት አትመራ፣ ውስጥ ባለ ኮምፓስ ነው እንጂ የሚባል አባባል አለ ሳስበውና ምንድነው ብዙ ጊዜ ውስጥ ያለ ኮምፓስ መንፈሳዊ ከሆነ ያ መንፈሳዊ ኮምፓስ ሁልጊዜ እውነትን ነው የሚናገረው። አጭበርባሪ ኮምፓስ ከሆነ ግን ምስራቅን ምዕራብ ሊል ይችላል፣ ደቡብን ሰሜን ሊል ይችላል፣ ሊያዘበራርቅ ይችላል። ኮምፓስ ሁልጊዜ የትም አቅጣጫ ብትዞሩ east west north south አያበላሽም፣ አያዘበራርቀውም። መንፈሳዊ ኮምፓስም ልክ እንደዛ ነው። ለምን በተፈጥሮ ያለውን አቅጣጫ እንዳያሳስት ተደርጎ አንድ ጊዜ adjust የተደረገን ነገር እኛንን እንጂ እንደዚህ ቀጥቅጠን ነው እንዲያዘበራርቅ የምናደርገው እሱ አንድ ጊዜ ከተሰራ ተሰራ ነው። የሰው ልጅም አንድ ጊዜ ነው የተሰራው። ግን ራሳችን በራሳችንን አእምሯችንን ቀጠቀጥ ነው በዓለማዊ እውቀት ራሳችንን ጎዳ ነው። ስለዚህ ያለን አማራጭ ምንድን ነው? ያንን ያረገፍነውን አሁን የዚህ ሰዓት ውስጥ ያሉት እንትኖች ring ኦች ውስጥ ያሉት ነገሮች ቢረግፉ ሰዓቱ አይሰራም። ምንም የሚሰራው ነገር የለም። ስለዚህ መልሰን መገጣጠም መቻል አለብን። አንዱን ጥርስ ከአንዱ ጥርስ እንደዚህ እንዲሰናሰል አድርገን ሁሉንም ነገር በስነ ስርዓቱ ልክ ሰዓት ሰሪው እንደሰራው ተጠግተን እያንዳንዷን ነገር መሰካካት አለብን። እያንዳንዷን እንዲሰራ አድርጎ ነው auto በቃ በራሱ ጊዜ እንዲንቀሳቀስ አድርጎ ነው። ባትሪ ያስፈልገዋል። ባትሪ ይሞላል። ባትሪው ሲያልቅ ባትሪ ይቀየራል። እኛም በምግብ እንንቀሳቀሳለን። የሚያልቅብን ነገር አለ፣ እሱ ይተካል። ሴላችን ራሱ እንኳን ላብ የሚወጣን እኮ ሴላችን ሲሞት ነው፣ ግን በምግብ እንተካዋለን። ከዛ ውጭ ግን adjust የተደረገ ጭንቅላት አለን፣ ህሊና የሚባል እውነተኛ። እሱን አስበን ነው ሁልጊዜ ወደ እግዚአብሔር መጠጋት ያለብን። እና ወደዚህ ስመጣላችሁ ወደ ህይወታችን ውስጥ የሚመጡትን ማንኛቸውም እውነተኛ ኮምፓሶችን አርግፈናቸው ነው እንጂ እግዚአብሔር በብዙ ነገር ሊያስተምረን ይፈልጋል። ይሄ ልጅ just like fiction ብሎ ጀመረ እንጂ እግዚአብሔር እየጠቆመው ነበረ። ለምን መጽሐፍ ቅዱስ እንዲያነብ ምክንያት የሆነው ማነው? የኔ ቢጤው ነው። እንኳንም ስለምን ተማርያም ብሎ መጣ። እንኳንም ነጠላ ጫማውን ፈልጎ ወደ ውጭ ወጣ። እንኳንም የሆነ ነገር ፈልጎ ወይም ሊተፋም ወይ የሆነ ነገር ሊያደርግም ፈልጎ ወጣ። ሽንት ቤት ሊገባም ከሆነ እንኳንም ወጣ። ያቺ ቅጽበት መንፈስ ቅዱስ ግብዣ የሰጠው ቅጽበት ናት። በአእምሮ ላይ የሰጠው ጥሩ ግብዣ ናት። እና ሚስቱም ስራ ስለምትውል ግድ የላትም፣ careless ናት። እሱ ከቤት አይወጣም። በጣም ስራ ብሎ ተያይዞታል። እና አሁንማ አልተውህም፣ አልምርህም፣ አንተ ስራ መሄድ አለብህ፣ እኔ ቤት የምውለው ስትለው ጊዜ መጽሐፍ ቅዱሱን ይዞት ሄደ። ስራ ቦታ ላይ መጽሐፍ ቅዱሱን እያነበበ ምን እያለ በ4 ወር ውስጥ ጨረሰው። መጨረሻ ላይ ሲጨርሰው መጽሐፍ ቅዱሱ ጀርባ ላይ ምን ብሎ ጻፈ? ብዙ ጥያቄዎች ቢኖሩኝም ከዚህ መጽሐፍ ቅዱስ ውስጥ የተማርኩት ግን ጥያቄና መልስ ነው ብሎ ነው የመለሰው። ገብቷችኋል? ብዙ ጥያቄዎች ቢኖሩትም መጽሐፍ ቅዱስ ጥያቄና መልስ መሆኑን ማወቁ ብቻ አይደለም ደግሞ የጠቀመው። ይህንንም ከመጽሐፍ ቅዱሱ ጀርባ ላይ ሲጽፈው ዝም ብሎ አይደለም የጻፈው። ቀኑን ጽፎታል፣ ስሙን ጽፏል፣ ጥያቄ የሆነበትን አንድ ጥያቄም ጽፏል። እግዚአብሔር ማን እንደሆነ ለማወቅ ፊደላት በቂዎች ነበሩ ብሎ ነው የጻፈው። እግዚአብሔር ማን እንደሆነ ለማወቅ ፊደላት በቂዎች ነበሩ። በተረዳው መንገድ ጽፎታል። እሱ የገባውን ያክል የመጽሐፍ ቅዱሱ ጀርባ ላይ ያየሁትን ነው እንግዲህ ያየሁትን ነው የምነግራችሁ። አሁን ወደ መስመር ለመምጣት አንድ step ይቀረዋል። እሱም መንፈሳዊ መስመሮችን መላበስ ነበረ። እንግዲህ ገጠመኝ እንዲሆን ያደረገውን ከዚህ በኋላ ነው የምነግራችሁ። ይሄ ልጅ መጽሐፍ ቅዱስን አንብቦ በመጨረሱ ጀብድ እንደ ጀብድ ቆጥሮት እንደነገርኳችሁ በሄደበት ያወራልና አንድ የሆነ ግሮሰሪ አካባቢ የሚሰራ ጓደኛ አለው፣ እንደ ጓደኛ ነው እና መጽሐፍ ቅዱስ አንብቤ ያለው ሙሉን እንኳን አንብቤ ጨርሻለሁ፣ ዝም ብላችሁ እናንተ አንብቤ ያለው በቃ ምናምን ነው የሚለውና እኮ አንብበሃል፣ ግን ምንድን ነው ታዲያ ህይወትህ ይለዋል። አይ በቃ ምንም ብቻ ዞሮ ዞሮ እግዚአብሔር የለም ከማለት ተመልሻለሁ። በነገሮች እግዚአብሔር እንዳለ ለማወቅ ሞክሬያለሁ። እግዚአብሔር ብዙ ስራ ሰርቷል። የሆነ ጊዜ ላይ መጽሐፍት መጻፍ አቁመዋል። መጽሐፍ ቅዱስ የሆነ ጊዜ ጥርዝ ነው። ግን እግዚአብሔር የለም እንዳልል አንድ የሆነ የያዘኝ ኃይል አለ ምናምን ብሎ ከፓጋንነት ህይወት ትንሽ መለስ የሚልበት ነገር ተገኘ። ስንት step ነው የሄደው? ኦርቶዶክስ ሆኖም pagan ነበር። በእርግጥ ብዙም አያውቅም፣ ግን ለስሙ ኦርቶዶክስ ነው። ከዛ በኋላ የት ሄደ? ፕሮቴስታንት። ኦርቶዶክስ ሆኖ ደግሞ ሴቶችን ሲያተራምስ ነበር። አስቡት። ፕሮቴስታንት ሄደ፣ ማተራመስ ጀመረ። ከዛም ወጣ። ሰዎችን አይቶ ነው የሚወጣው። ከዛ በኋላ የት ሄደ? ሙስሊሟ ጋር ደግሞ ሄደ። ከእሷ ጋር ነው ያለው። ከእሷ ጋር ሆኖ pagan ሆነ በሃይማኖት። አሁንም ከእሷ ጋር ሆኖ ነው ይሄንን ነገር የሚፈላሰፈውና ጓደኛው ይሄ ስራ ቦታ ላይ የሚያውቀው ጓደኛው በተደጋጋሚ እኔ እንዳንተ መጽሐፍ ቅዱስ አንብቤ አልጨረስኩም፣ ግን ለህይወት የሚጠቅመኝ ነገር አግኝቼ መስመር ይዣለሁ አለው። ምንድነው ለህይወት የሚጠቅም ነገር? በጣም የሚገርም ብዙ ነገሮችን አውቃለሁ። ለምሳሌ በመጽሐፍ ቅዱስ ውስጥ ስለ ጠላታችን ስለ ዲያብሎስ ተጽፎ ነበረ። እኔ ደግሞ በገሃድ ዲያብሎስ እንዴት ሰዎች እንደሚያሰቃይ በቪዲዮ እያየሁኝ ነው። ይሄ አዳራሽ ላይ ምናምን የሚጫወት እሱን ተወው ድራማ ነው ይለዋል። ኦርቶዶክስ ላይ እኮ ድራማ የሚባል ነገር የለም። ጸበል ቦታ ሄደህ ጸበሉ ሲፈስ ሰዎች ሲጮሁ ታያለህ አለው። Really አለ። አዎ እዛ ፓስተሩ ምናምን እጁን ጭኖ ሽባ ቢያመጡለት ሊያድን አይችልም። ብዙ የታመሙ ሰዎች አሉ። ብዙ የተጎዱ አይነ ስውራን አሉ። እነሱን እንደመፈወስ እነሱን እንደማዳን እና ወደ ስራ እንዲሰማሩ እንደማድረግ ዝም ብሎ ገንዘብ አበዛልሃለሁ፣ ምንጣፉ ስር ገንዘብ ታገኛለህ፣ እግዚአብሔር እንዲህ ብሎሻል፣ በጓዳሽ ግቢ፣ እንደዚህ ትዳርሽ፣ ህይወትሽ ምናምን እያለ ሌላ ነገር ውስጥ ይገባሉ። እዛኛ ጋር ብትመጣ ደግሞ እያንዳንዱ ጸበል ቦታ ላይ ብትሄድ ጸበሉ ራሱ ይፈሳል፣ መንፈሱ ሲጮህ ታያለህ። ምንድን ነው ብለህ እንድትገረም ያደርግሃል። የትም ቦታ ሂድ አለው። በእርግጥም አጋጣሚ ሆኖ ሶስት ቦታ ሄደ፣ ሶስት ቦታ ላይ መንፈስ ሲጮህ ሰማ። አባ ምንድን ነው የሚጮኸው አላቸው። ሰይጣን ነው አሉት። እሳቸው ጥያቄው ገርሞት ሰይጣን ነው፣ ሰይጣን አለ እንዲህ አላቸው። እና እንግዲህ አስታዳ ማን ነው የሚጮኸው? ያንተ አጎት ነው አሉት። እና ትንሽ ተግባቡ። ከዛ ልጁ ትንሽ ተመቹኛል እና እኔ ደግሞ እንደዚህ ቀልደኛ የሆነ አባት ደስ ይለኛል፣ ቀልድ አይደል የለመደው ደስ ይለኛል አለና አባ አጥምቆ ከጨረሱ በኋላ ላግኘዎት አላቸው። ገዶኝ አሉትና ከጨረሱ በኋላ ምሳ ልጋብዝዎት ምናምን እያላቸው ችግር የለውም ደስ ይለኛል። ሄዱ አብረው። ሰይጣን መኖሩ የሚታወቀው በጸበል ብቻ ነው አሉት። እንግዲህ ታዲያ በምን ልታውቀው ነው? አታየው፣ ንፋስ እኮ ነው፣ መንፈስ ነው። እሳቸው የሚገልጹት በ normal ነው። ኦርቶዶክስ ነው፣ ሊጠመቅ ነው፣ ሊጠጣ ነው የመጣው። እንደሳቸው አገላለጽ ሊጠይቅ ሊመራመር መሆኑን አላወቁም። ከዛ መልኩ ምን ይመስላል አላቸው። ምን እሱ መልክ አለው ብለህ ነው? ጸጋውን የተገፈፈ ነው። ሰው የሚመስሉ ፍጥረታቶች በፊት ነበሩና ሰዎች ሲቀየሩ አሉት፣ ተቀይረው የሰዎችን ስጋ ሲለብስ አስቀያሚ ፍጥረት እየሆነ መጥቷል። እስክንድር የሚባል ታላቁ እስክንድር የሚባል እነዚህን ፍጥረታቶች እንዳያቸው ተጽፏል በመጽሐፉ፣ በዜና እስክንድር የሚባል መጽሐፍ ላይ። እሳቸው ስለ ዜና እስክንድር በደንብ ነግረውታል። By the way ከኔ ጋርም እንዲገናኝ ምክንያት የሆነው ይሄ መጽሐፍ ነው። ምንድነው ዜና እስክንድር ሲባል ስለ መናፍስት ማወቅ እፈልጋለሁ ሲል እስቲ እንዲህ ያለ ትምህርት አዳምጥ ብለውት ነው ወደዚህ የመጣው የተዋወቅ ነውና ዜና እስክንድር የሚል መጽሐፍ ላይ እስክንድር የሚባለው የሆነ ቦታ ላይ ዓለምን የሚዞር ሰው ነበረ፣ ንጉስ ነበረ። በምድር ላይ 13 ዓመት ነው ዓለምን የገዛት። በጣም አንቀጥቅጧታል ዓለምን። የኢትዮጵያዊቷ ንግስት ሳባ ብቻ ማኖች ማክዳ ነው ህንደኬ የምትባል አንዲት ንግስት አለች። እሷ ብቻ ነች ያልተሸነፈችለት እንጂ አብዛኛውን ዓለም ተቆጣጥሮት ነበር በመናፍስት አሰራር። እና አግኝቷቸዋል የሚባለው የሆኑ ማንም ሰው ያልገባባቸው ጫካዎች ውስጥ ገብቶ ሄዶ በጣም ማንም ሰው ሊያያቸው የማይገባቸው መልካቸው እጅግ በሚያስፈሩ የሚያስደነግጡ እሳት የሚተፉ የሚሰወሩ በጣም ብዙ አይነት ፍጥረታቶችን አይቷል ነው የሚባለው። እና ያንን ይነግሩታል። እነዚህ ከመናፍስት የሚመደቡ ናቸው፣ አጋንንት ናቸው። ዛሬ ላይ እኛ መጸበል የምናስወጣቸው አይነ ጥላ ቡዳ የሚባሉት ተሰውረው በሰው ልብ ውስጥ ያሉት ድሮ አካል ስጋ ነበራቸው። አሁንም ስጋ ለበስ አጋንንት የሚባሉ አሉ፣ ወደ እንስሳነት የሚቀየሩ ምናምን ብለው ያለውን ነገር በቃ ነገሩት። እና እኚህ ሰውዬ ግን የንስሐ ልጃቸው ነች እየመጣች የምትነግራቸው፣ የሰማችውን ትነግራቸዋለች፣ ቁጭ ብላ ትተርክላቸዋለች። እሳቸውም ደግሞ ያንን ሰምተው ነው የነገሩት። የሰማችውን ገጠመኝ ላይ የሰማችውን ትነግራቸዋለች፣ እሳቸው ደግሞ ይነግሩታል። ከዛ ይሄንን በተለይ ይሄንን ገጠመኝ የሚባለው ነገር እዛ የምትሉት ሞባይል ውስጥ ታገኙታላችሁ፣ እሱን ግባና አዳምጥ ይሉታል። ሞባይል ውስጥ ወዲያውኑ data ገብቶ ገጠመኝ ብሎ ገባ። ተዋወቅን። በአድራሻ መሰረት መጣ እኔ ጋር። ከዛ እንግዲህ በዚህ ታሪክ ውስጥ participate ማድረግ የጀመርኩት ከዚህ በኋላ ነው ማለት ነው። ይሄ ልጅ እኔ neutral neutral ነኝ፣ pagan ነኝ፣ ታሪኬ ይሄ ነው ብሎ ከመጀመሪያ እስከ መጨረሻ ድረስ ነገረኝ። ለምን ገጠመኝ የሚባለው ነገር ማዳመጥ ከጀመረ ከ15 ቀን በኋላ ነው እኔ ጋር የመጣው። እኔ ጋር ሲመጣ ብዙ ነገር አዳምጦ መንፈስ ምን እንደሆነ ገብቶት ራሱ ላይም ባህሪውን አይቶት ሚስቱ ላይ፣ ሚስቶቹ ላይ፣ የሚያውቃቸው ሴቶች ላይ፣ ጓደኞቹ ላይ እንዴት ሴሰኛ እንደሆነ ሁሉ ነገር አውቆ ነው የመጣውና ምንድን ነው የሚሻለኝ? አሁን ሰይጣን እንደሆነ አውቄያለሁ። ምንድን ነው የሚሻለኝ? ለዚህ ነገር የዳረገኝ ምንድን ነው አለኝ። ይሄ ከአባት ወይም ከእናት የመጣ ቤት ውስጥ ያለ መንፈስ ነው። ለቤተሰቡ ደግሞ ብቸኛ ወንድ ልጅ ከሆንክ ሁሉም ሴቶች ውስጥ ያለው የቡዳ መንፈስ በተለይ ኩል የሚኳሉ ከሆነ ሰው ጊዜ አዎ አለኝ። ኩል የሚኳሉ ከሆነ ሁሉም አንተን ነው የሚያዩህ። የቤቱ አጫዋች አሳሳቂ ስለሆንክ ሰክረህም ታስቃቸዋለህ፣ ሳትሰክርም በህይወትህ ይስቃሉ። ግን እነሱ ላይ ያለው አይነ ጥላ ነው አንተ ላይ ሲስቅብህ የነበረው። እነሱ አልነበሩም ሲስቁ የነበሩት። የምታዝንልህን ሴት ብቻ እህትህን ብቻ አስተዋውቀኝ አልኩት። ከዛ እሺ እሷን አስተዋውቅሃለሁ፣ ግን ከማስተዋወቄ በፊት እኔ ህይወቴ እንዲቀየር እፈልጋለሁ አለኝ። ተቀይረሃል እኮ በቃ ጨረስክ እኮ፣ እኔ ጋር ሳትመጣ ጨርሰሃል እኮ አንተ እግዚአብሔርን አግኝተህ ነው የመጣኸው አልኩት። አይደል አለኝ። አይ እኔ እኮ ገና ልታስተምረኝ ነው። እሱ ችግር የለውም ዩቲዩብ ላይ ታገኘዋለህ። ኮርስ ብለህ ግባ። እግዚአብሔር ማን ነው? ኢየሱስ ክርስቶስ ማን ነው? ሃይማኖት ምንድን ነው? ግባና አዳምጥ አልኩት። መንፈሳዊ ፍልስፍና የሚለውን ሰጠሁት። እሱ pagan ወይም ደግሞ የሳይኮሎጂ የስነ ልቦና የፈላስፎችን መጽሐፍ እያነበበ እግዚአብሔር አለ ወይስ የለም የሚለው ምርምር ውስጥ አለ የገባው። መንፈሳዊ ፍልስፍና የሚለውን ባለፈው የለቀኩላችሁን እሱን ሰጠሁት። የሃይማኖት ትምህርት የሚለውን ሰጠሁት። እኔ ምንም እዛ ውስጥ ያደረኩት participate የለም። ምንድነው ልጁን መንገድ ማሳየት መምራት ነው። በቃ አቅጣጫ መጠቆም ብቻ ነበረ። ለዚህ ነገር ጎበዝ ነበር ልጁ። ጭራሽ ከቤት የማይወጣ ልጅ ሆነ። ከዛ ሊስማሙ አልቻሉም። ወደ ሃይማኖት ሄደባት፣ ስዕል ወስዶ ግድግዳ ላይ ለጠፈ። ከዛ ቃላችንን ክድሃል ማማለት ጀመረች ልጅቷ። ከዛ ይቅርታ በቃ ወደ ፈጣሪ ተመልሻለሁ፣ መጸለይ መስገድ እና አሁን ደግሞ መጽሐፍ ቅዱስን አይደል ያነበብኩት? አዎ እግዚአብሔርን ሁላችንም በስም ነው የምናውቀው። አሁን ግን እግዚአብሔርን ማግኘት ወይም ሰይጣንን ማወቅ እፈልጋለሁ አላት። አለችው። ወይ ሰይጣንን ወይ እግዚአብሔርን ማግኘት እፈልጋለሁ አላት። እሱ አውቋል፣ ገብቶታል። ግን እሷን እንድትከተለው ስለፈለገ ነው። ምንድነው የምታወራው ብላ ደነገጠች። ከዛ ቤተሰቦቿ ጋር ሄደች። በቃ ፈርታ መስገድ መጸለይ ሲጀምር ጭራሽ እንደ ክርስቲያኖች መስገድ ጀመረ ብላ ስትነግራቸው ነይ ነው ያሏት። ወጥታ ሄደች። ድሮንም በሰርግ አልተጋቡም። ዝም ብላ ነው የገባችው። አብረው መኖር የጀመሩትና ሄደች ወደዛ። ብቻውን ቤት ውስጥ በግላጭ ተፋጠጠ ማለት ነው። ተፋጠጠ። በጣም ጎበዝ ሆነ። መስገድ ጀመረ። እኔም busy ነኝ አላገኘውም። ሲደውልኝ አያገኘኝም። በቃ እኔም እዛም እዛም ነው የምለው። በቃ እኔ አዳልሞቴ ነኝ አለው። አዳልሞቴ ነኝ እንደዚህ ማረግህ፣ ይሄ ሁሉ እንደዚህ ቦታ የምከትህ ከእናቴ የመጣሁት ነኝ፣ እናትህንም ያሰርኳት እናትህንም የቆለፍኳት እኔ ነኝ አለው። አወራው። በቃ በስርዓቱ መንፈሱ አወራው። አገኘኸኝ፣ ተመራመርክ፣ አንተ ትንሹ አብርሃም ነህ አለው። ማለት እንደ አብርሃም ጻድቅ ማድረግ የማመሳሰል ሳይሆን በምርምሩ አብርሃም እግዚአብሔርን ተመራምሮ ነው ያገኘው። ተመራምሮ ማለት አምላከ ፀሐይ ተናበበኒ፣ የፀሐይ አምላክ ተገለጥልኝ ብሎ ያለው ብዙ ነገሮች፣ ምናልባት ተራራው ይሆን እግዚአብሔር፣ ምናልባት ይሄ ወንዝ ይሆን፣ ይሄ ዛፍ ይሆን እያለ አምላክ ፈጣሪ ማን እንደሆነ ግራ ገብቶት ሁሉንም ሲያመልክ ቆይቶ መጨረሻ ላይ የፀሐይ አምላክ ተገለጥልኝ አለ። ለምን? ፀሐይ ከሁሉ ካያቸው ነገሮች ተንቀሳቃሽ ናት። በምስራቅ ወጥታ በምዕራብ የምትገባ፣ አሁንም ዑደቷ የማይቀንስ turning point ቷ እዛ ቦታ የሚሽከረከር ናት። እና ከዛ አንጻር የአብርሃምን ታሪክ ስለሚያውቅ በቃ መንፈሱ ራሱ ስም አወጣለት። አንተ ትንሹ አብርሃም ነህ አለው። ልጁ በቃ በጣም ደስተኛ ሆነ። መምህር ተጋለጠልኝ እኮ ብሎ text ያደርጋል። እኔም አላየሁትም text ኡን፣ በቴሌግራም ይልካል፣ አላየሁትም። መጥቶ pagan ኡ ልጅ መጥቶ በጣም ደስ የሚል ነገር ነው፣ ፖስታ ምናምን ብሎ ደብዳቤ አስቀምጦ ሄደ። በጣም ብዙ ወረቀቶችን አስቀምጦ ሄደ። ደብዳቤው ራሱ እዚህ አለ። ይህ እንግዲህ እናንተ ጽፋችሁ ሱቅ አስቀምጣችሁ ላይ የምትሄዱት ደብዳቤ ነው። እነዚህ የምታዩቸው ሱቅ የምታስቀምጧቸው ደብዳቤዎች ወረቀቶች ናቸው። ያው ሁሉም አሉ፣ የምታዩቸው በሙሉ አሉ። እና ደብዳቤ ጽፎ ሄደ ልጁ። እና ሳነበው ደነገጥኩኝ። ያው ሰብሰብ ብሎ ነው የሚመጣው። ደወልኩለትና የምርህን ነው ስለው መምህር በእውነት አዳልሞቴ ያዋራኝ አለኝ። ማን ነው አዳልሞቴ? ማነኝ አለ አልኩት። በቃ ትምህርትህ ላይ ሰምቻለሁ፣ አዳልሞቴ የሚባለው ሃይማኖት ያዘባርቃል፣ ችግር ይፈጥራል ምናምን ብቻ ብዙ ነገር አለ አለኝ። ከዛ ውስጥ ግን እኔ ላይ የተሳካለት እኔን በሃይማኖት ማዘበራረቁ ነበረ። ከዛ ውጭ ባለፈ ደግሞ እኔን በዝሙት መጣሉ፣ ቡና በጣም ነው የሚወደው ልጁ፣ ይሄን ይሄን ሁሉ አበለሻሸብኝ አለ። ገብቶኛል። አሁን ምንድን ነው ማድረግ ያለብኝ አለ። አሁን ቀጥ ብለህ ነጠላህን ለብሰህ ነጠላህን አጣፍተህ ወደ ቤት ግባ አልኩት። ወደ ቤት ማለት ወደ እናትና አባቱ ቤት። እንደገና አምስተኛ አይነት ገጸ ባህሪ አለኝ። የቱ ይሻላችኋል እስካሁን ድረስ አልኩት። ግድ የለህም በጣም ስገድ፣ ሱባኤ ግባና ፊት ለፊት ሂድና ግባና ነጠላህን ለብሰህ ገብተህ ታያቸው እሑድ ቀን አልኩት። እሺ አለ። እህቶቹ ያው ጫት እየቃመ ነው ብሎ ስለሚያስበው ቤቱ አይመጡም ብዙ ጊዜ፣ አካሄዱም ስላልተመቻቸው ማለት ነውና ልክ ቤተሰቦቻችሁን ሩቅ ጊዜ እንደምታዩቸው እንደዛ ነው የሆኑትና እሑድ ቀን ጠዋት ከቤተ ክርስቲያን እንደመጣ ዳቤ ምናምን ይዞ፣ የቤተ ክርስቲያን ዳቤ ማለት ነው፣ ይዞ መጥቶ በረኳኩቶ ሲገባ ኧረ ሙድ ምናምን በቃ ደግሞ ዛሬ ምርጥ ወደ ነበረበት ወደ እንትን ወደ cycling ተመልሷልና ወደ ኦርቶዶክስ ተመልሷል፣ ሌላ ትወና ተጀምሯል። እስቲ ቡና አፍሉ ምናምን ሲባል አይ ቡና አልጠጣም አለ አሉት ሁሉ። ቡና አያስፈልግም አይፈላም። ቡና እኮ ነው ያልንህ አሉት። እኮ አልፈልግም። ገባ ቁጭ አለ። ንግግሩ ተቀይሯል። እኮ ምንድነው ይሄ ነገር? እስቲ እህቶቹን ጥሩ ነው ያልገባኝም አሉ። እሑድ ቀን ነበረ። ማንም ሰው ያው እህቶቹ ቤት ውስጥ ነው ያሉት። ሁሉም ተማሪዎቹም ሰራተኞቹም በቤት ነው የሚሆኑት፣ የትም አይሄዱ። የሚገርማችሁ ሰባቱም እናትና አባት 9፣ ሰራተኛዋ 10ኛ ማለት ነው። እሱ እንግዲህ 11 ናቸው ቤት ውስጥ ያሉት። በጣም ይገርማል። እና በሚገርም ሁኔታ ልጁ በቃ በተረጋጋ መልኩ የተፈጠረውን ነገር ነገራቸው፣ የሆነውን ነገር ነገራቸው። እናትየዋ ደነገጡ። ማን አልክ አሉት። እኔ አዳልሞቴ ነኝ ብሎ እኔ ውስጥ ጮኸ። ማየ አዳልሞቴ ማን ነው አላቸው። ታመልኪ ነበረ? ምንድን ነው እሱ? ማን ነው እሱ እንደዚህ አስሮ ያስቀመጠሽ? ካልሳቅሽ ካልተጫወትሽ የሚያሳምምሽ የነበረው ማን ነው? ይህን ትምህርት ስሙት አለና ነጠላውን ከላዩ ላይ ሳያወልቅ ከጠዋቱ 4 ሰዓት ፍላሹን የተሰካ ማታ 4 ሰዓት ነው 5 ሰዓት አካባቢ ነው ፍላሹ የተነቀለው። ቴሌቪዥኑ አቅም አንሶኛል እያለ ሲጠፋ ሲያበሩት፣ ያው አንዳንድ ቴሌቪዥን automatically ሙሉ ቀን ሲታይ ቆይቶ 8 ሰዓት ያክል ይበራል አይደለም? ከዛ ሲጠፋ እንደገና ታበሩታላችሁ። 3 ጊዜ ነው 2 ጊዜ ጠፍቷል አለ። እልሁን አስጨርስ ነው አለ። እና ለመጀመሪያ ጊዜ በቤታችን ውስጥ ማንም ድምፅ ሳያሰማ ማንም ሳያወራ ቴሌቪዥኑ ሲያወራ ሙሉ ቀን አይደለም ሙሉ ቀን አንድ ሰዓት እኮ ራሱ ፊልም እያየን ተውት እባካችሁ እኛ እንጫወት ነው የምንባባለው አለ። ለመጀመሪያ ጊዜ ቴሌቪዥኑ ሳይጠፋ ሁላችንም ድምፃችን ጠፍቶ ከ4 ሰዓት እስከ ምሽቱ 4 ሰዓትና 5 ሰዓት ድረስ ሁላችንም አፍጥጠን የፈውስ ፕሮግራም አንዴ ገጠመኝ፣ አንዴ ቀሲስን፣ አንዴ መምህርን፣ አንዴ አንተን እያልን እያቀያየርን ስናይ ቆይተን አሉ። መጨረሻ ላይ ማታ 5 ሰዓት ነው 6 ሰዓት ላይ እማዬ እንደዚህ እንደዚህ ማለት ጀመረቻል፣ መንዘብዘብ ጀመረቻል። አይ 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 የሚሉት ነገር አለ። ያው እንግዲህ ሲነሳባችሁ ታውቃላችሁ አይደል? እና ያው ይሄ ነው እንግዲህ በቃ ሌላ ምን አልኩኝ ታዲያ ምናምን እያለ ልጁ ተነስቶ ጸበሉን ሊያችሁ በተቀመጡበት ሶፋ ሁሉ በሰበሰ። ኧረ ቆይ በእናትህ አፈንካት ይሉታል። ኧረ ቆይ ተረጋጉ። ደግሞ ዛሬ ደርሶ አጥማቂ ይሆናል እንዴ? አባትየው ደግሞ አባዬ አጥማቂ ሆኜ አይደለም ሲያሰቃየኝ እናንተ ላይ ሆኖ ሲስቅብኝ የነበረው መንፈስ እናቴ ላይ ሆኖ ከእናት ማህፀን ጀምሮ አብሮኝ የመጣው መንፈስ ነው። እኔ ልሁን እናትን ልገላት እኮ ነው። ከዛ ከእጁ ጸበሉን ነጠቁት እና ሳያስበው ለካ ስሜት ውስጥ ነበረ ልጁ ተናዶ ነበር እና አገኘሁት ብሎ ነው እናቱ እንዳፈናቸው ረስቶታል። ከዛ ጸበሉን ነጠቁት፣ ቁጭ ቁጭ በላሉት። ከዛ እናትየዋ አላቆሙም እንደዚህ እንደዚህ የሚሉት ነገር ያው ጸበሉ እየተርከፈከፍባቸው እንዲህ እንዲህ ይላሉ። በማግስቱ ራስ ምታት የለ ምን የለ ምን የለ ተነስተው መንቀሳቀስ ጀመሩ። ከቤት ሁሉ ወጥተው አያውቁም ነበር። አይወጡም ማለቴ ይንቀሳቀሳሉ ግን አይወጡም። ሰኞ ቀን ነው። እናቱን ጸበል ማስጠመቅ ጀመረ። ሚስቱ ጋር ደውሎ እናቴ ላይ ያለው መንፈስ ተያዘ። የምን መንፈስ? እኔ ላይ ያለው እንኳ መንፈስ ተያዘ። ምንድን ነው የምታወራው? ግራ ገባው። ኧረ ወደዛ አለችው። ጭራሽ በቃ አንገናኝም አለችው። ችግር የለውም ስትፈልጊኝ ግን መምጣት ትችያለሽ። ኦርቶዶክስ ካልሆንሽ እኔ ደግሞ አላገባሽም፣ በፍጹም አንጋባም ማለት። አሁን እንደተለያዩ ናቸው ያሉት። እናቱን ጸበል እያስጠመቀ ነው ያለው። እናቱ ላይ ያለው መንፈስ ተይዞ ምን ምን ተሸኘ መሰላችሁ? የጎረቤት በእህል አሰጣሽብኝ የገባ መንፈስ እህል ተሰጥቶ ለምን እህል አሰጣሽብኝ ብሎ ሴትዮዋ የእሱ እናት ሲናገሩ ደግሞ ለመሬት ምን ችግር አለው? ለቅሶ ቢሆን ድንኳን የሚተከልበት፣ ሰርግ ቢሆን ድንኳን የሚተከልበት ምን ችግር አለው? ልጆች የሚጫወቱበት በሬ ላይ ለምን እህል አሰጣሽ ትይኛለሽ ብሎ ከጎረቤት ጋር ሲጣሉ ያችኛዋ ለምን እንደዚህ ያልሽኝ ተባልኩ ብላ መተት ልካለች። ለካ ሴትዮዋ ላይ ገብቷል። በቃ እንግዲህ ትርኪ ምርኪ በሆነ መንገድ መንፈስ ገብቶ ሴትዮዋን ቆልፎ ይዟቸዋል። ይሄ መንፈስ ተሸኘ። ከዛ ከእናት ከአባት የመጣች ራሄሎ የምትባል መንፈስ፣ ይቺ ራሄሎ የምትባለው መንፈስ ሴትዮዋ ላይ ብትሆንም ግን ወደ ልጃቸውና ወደ አባትየው መጥቷል። ተመልከቱ፣ ይሄ ሁለቱ መንፈስ ተሸኘ። ሌላው ደግሞ የተሸኘው መንፈስ ደግሞ ምንድነው? እንትን ደንቃራ ረግጠው ነበረ ጠዋት ሲወጡ። ደንቃራ ማለት ጮቤ ማለት ነው። ይሄ እንደዚህ እንቁላል ወይም ዶሮ የጦስ ዶሮ ይሽከረከርና ህመሜን ሌላ ሰው የወሰደው ተብሎ ይወረወራል። ከዛ ያንን የረገጠ ሰው የዛን ሰው ህመም ይሸከማል ይባላል። ሱሉስ ይሉታል በትግርኛ። ይሄ ጦስ ማዛወር የሚባለው ነገር ከምን ጋር በተገናኘ ነው? እንግዲህ ሰውየው አይድንም። በእርግጥ ማነው አይሻለውም። ያ እንደዚህ የተሽከረከረለት ሰውዬ ስልቱን ቀይሮ ከራስ ምታት ወይም ካለበት በሽታ ወይም ከሆነ በሽታ ወደ ሌላ ነገር ተቀይሮ ስልቱን ቀይሮ ይቀመጣል እንጂ ወደ ሌላ ሰው ከዚህ ተነስቶ አይሄድም። ለምን መስቀል አልዞረ ወይም ታቦት አልዞረበትም። ዶሮን የዞረበት ምንም ሊሸሽ አይችልም በፍጹም። ስለዚህ ወደዛኛው ሲሄድ መንፈሶቹ ተከፍለው ነው የሚሄዱት። ተከፍለው ይሄዱና የረገጧቸው ያን ነገር የረገጠው ሰውዬ ውስጥ ይገባሉ ማለት ነው እንጂ ይሄ ሰውዬ አይድንም። ይሄ ውሸት ነው። በዚህ የተነሳም የገባባቸው መንፈስ ነበረ። ይሄም ተያዘ፣ ተሸኘላቸው። አሁን የቀረው ዋናው owner ኡ ሞተር አንቀሳቃሹ ዛሩ ነው። እሱን ለማስወጣት ትግል ነው ያለው። በዚህ የተነሳ ግን እናቴ ላይ ያለው መንፈስ ቶሎ ባልተሸኘ ነው የሚለው። ለምን እሱ እንዲሸኝ በምተጋበት ሰዓት እየበረታሁ እንደሆነ ከትምህርትህ ላይ ስለሰማሁኝ መንፈሱ እንዲወጣ ሳይሆን መንፈሱ ተቃጠልኩ ሲል መስማት ለእኔ በጣም ነው ደስ የሚለኝ አለ። ተቃጠልኩ ዋየው ተቃጠልኩ እያለ በየጸበሉ ሲጮህ ታባክ ይህንም ስንት ዘመን አቃጠልከኝ፣ ገንዘቤን አባከንክብኝ። በቃ አስቡት ስንት ቦታ ዞሮ ከኦርቶዶክስ ከከርፋፋ ኦርቶዶክስነት ወደ ፕሮቴስታንት፣ ከፕሮቴስታንት ድርቅና ወደ ሙስሊም፣ ከእስልምና ደግሞ እንደገና ወደ ፓጋንነት፣ ከፓጋንነት መልሶ ወደ ኦርቶዶክስነት ነቅቶ ተመለሰ። ያ የኔ ቢጤ የሰራው ስራ ነው። የተናቀች አንደበት ናት።
Mood ሊይዙበት ነበር፣ ሊቀልዱበት፣ ሊያፌዙበት ነበር። እግዚአብሔር ግን በየዋሃን ውስጥ ሆኖ ስራ ይሰራል። የተናቀች ምላስ እንደዚህ ናት የምትሰራው። እና ትምህርት መማር ብቻ አይደለም ትልቁ ጉዳይ፣ የልብ ንጽህናና ቀናነት ነው የሚጠይቀው። ያልተማራችሁም ብትሆኑ ብዙ ሰው ትመልሳላችሁ ቤተሰቦች፣ ብዙ ሰው። እና ይሄ ልጅ ዛሬ እናቱን እያስጠመቀ ነው። እህቶቹ ራሳቸው ገጠመኝ ከማዳመጥ ውጪ ሌላ የሚያውቁት ነገር የለም። የመምህርንም በተለይ የመላከ መንክራትን አቢሲኒያን ሰጠኋቸው። አቢሲኒያ ሬዲዮ የነበረው የድሮን አለ አይደለ? እንዳለ ሰጠኋቸው። ቁጭ ብለው ይኮመኩማሉ። በቃ አንዷ ያለ እንግዲህ ሁሉም የራሳቸው ችግር አለባቸው። መጥተው ሲያናግሩኝ ሶስት ጓደኛ ነበረኝ። ከሶስቱም ጓደኛ እንኳን አንዱ የሚወደኝ የለም፣ እኔ ብቻ ነኝ የምወዳቸው ሶስቱንም። ደግሞ የሚገርመው የመጀመሪያው ፍቅረኛ የማፈቅረውን ያክል ሁለተኛውም ልክ እንደዛው አፈቅረዋለሁ። እንደው የሚበላለጥ የሚተናነስ እንኳን አይደለም፣ እኩል። ለሶስተኛውም ልክ እንደዛው ነው የምሰጠው። እንዴት ሰው አንድ አይነት ፍቅር ያፈቅራል? ሶስት በተለያዩ ዘመናት ለተለያዩ ወንዶች አንድ አይነት ፍቅር እንዴት ልሰጥ እችላለሁ? ይሄ የሚገርም ነው ብሎ የተናገሩም አሉ ከእህቶቹ መካከል። አንደኛዋ ደግሞ እንዲሁ በቃ ያጨናግፋታል፣ ያስወርዳታል በጣም። እና እንዳይከፋት እየተባለ እሷም አግብታ ወጥታ ነበረ። ባሏ ሲተዋት ተመልሳ መታ ነው እዛ ቤት መኖር የጀመረችው እያጨናገፈባት ከአንድም ሁለት ጊዜ ማለት ነው። ሾተል እየመታት አንደኛውን ጸበል ጠጥተሽ ነው ተብላ ነው። አንደኛው ደግሞ እንዲሁ ዝም ብሎ አጨናገፈኝ ነው የምትለው። ግን ጸበል ጠጥታም የተባለው አሁን ትምህርቱ ላይ ስትሰማው ገባት፣ ማን እንዳስወረደው። ማህፀኗ ላይ ተቀምጦ የነበረው መንፈስ ያ ሾተል ወይም ደግሞ ብቻ አብሮ ሊወለድ የነበረው ዛሩ ከላይ ጸበል ስትደፋበት ከስር ደንግጦ ሲወጣ ሽሉን ይዞ ተወረደ ማለት ነው። ያንን ይዞት ይወርዳል። እና አጠጡ የሚሉት ለምንድን ነው? እናቶች ባዕድ አምልኮ ቤተሰብ የሚያመልኩ እናቶች ናቸው ይሄን የሚያደርጉት እንጂ በትክክል ንጹህ ሆኖ ክርስቲያን ሆኖ የሚሰግድ፣ የሚጾም፣ የሚጸልይ ስርዓት ያለው ክርስቲያን ከሆነ ጸበል እየጠጣ ልጁን እየቀደሰ የተረገዘውን ልጅ እየቀደሰ እየባረከ እየቆረቡ እርጉዞች እየቆረቡ ልጁን እየባረኩ ነው መውለድ ያለባቸው። መልካ ሩፋኤል እየተጸለየ፣ ድርሳነ ሩፋኤል እየተጸለየ፣ የሩፋኤል ጸበል እየተጠጣ፣ የሩፋኤል እምነት እየተቀባ ልጁ ቅዱስ ሆኖ እንደ ነቢዩ ኤርሚያስ ከማህፀን ጀምሮ መርጬሃለሁ ለይቼሃለሁ እንዳለው የተለየ ልጅ ሆኖ እንዲወለድ ማድረግ አለብን። እንኳን አይደለም ጸበል አጠጡ ሊባል ቀርቶ። ስለዚህ እንደዚህም አድርጎ ያስወረዳትን ሴትዮ አሁን ገብቷት ማን እንዲያስወርዳት እንደነበረ ገብቷት ባሏን እየመከረችው ነው። ደውላ በስልክ እንዲህ እኮ ተባለ፣ እንዲህ እንዲህ ነገር ሰማሁ ትለዋለች እና ይላታል ዝም ብሎ እሱ። ምክንያቱም already አልፈልግም ብላ ነው ጥላ የወጣችው። ተመልሳ ብትሄድም ይቀበላታል። እሷ እንደተናገረችው አሁንም ወደ ቤት ብሄድ ነይ ነው የሚለኝ እና እኔ ነኝ ትቼ የወጣሁት፣ ቤቱን ትቼለት የወጣሁት እፍረት ይዞኝ ነው የምትለው። ያው መመለሱ አይቀርም እና ከእህቶቹ መካከል ሁለቱ ተማሪዎች ብቻ ናቸው፣ ሶስቱ ነው ሁለቱ ተማሪዎች ብቻ ናቸው ብዙ ጥያቄ ያላነሱብኝ ገና ልጆች ስለሆኑ። ልጆች ስላችሁ የ19 እና የ18 ዓመት ልጆች ናቸው። የተቀሩት ትልቆች ናቸው እና በህይወታቸው በጣም ብዙ የራሳቸው የሆነ ውጣ ውረድ ስላለ ጸጥ ብሎ የሚያዳምጡት የተጎዱበትን ነገር አግኝተውታል። Specially አይነ ጥላ የሚለው ከክፍል 1 እስከ ክፍል 6 ያለውን ሲያዳምጡት እንዴ እንዴ ይሄ አንቺ እኮ ታሪክ ነው ያንተ ታሪክ ነው ይባባላሉ። ለምን አይነ ጥላ ውስጥ period ማዛባት፣ ፍቅረኛ ማማረጥ ምናምን የሚለውን ይሄ አልጋ ላይ መሽናት ለምን እንደሚያደርግ ከፍቅረኛዋ ጋር ስትተኛ አንደኛዋ እንዲያውም በተለይ እቺ አራተኛ ላይ ነው ሶስተኛ ላይ ያለችው እህቱ ፍቅረኛዋ አልጋ ላይ ሽንቱን ሸንቶባት ተነስታ ደንግጣ ነው ሮጣ የወጣችው። ሮጣ ወጥታ ወደ ቤት መጣች። በቃ ላገኝ አልፈልግም አለችው እና ላይ ላይ ሸናብኝ ምናምን ብላ ሞራሉ እስኪነካ ድረስ ልጁ በጣም አዝኖ ነው። ከዛም በኋላ ሴት ልጅ በጣም ነው የጠላው ነው የምትለው እሷ ራሷ። ተሰምቶኝ መልሼ ስደውልለት ሊያገኘኝ አይፈልግም ያለችው እና አሁን ገባኝ ነው የምትለው። ዞሮ ዞሮ ያፈቅረኝ የነበረው እሱ ስለሆነ ቀስ ብዬ ላፍቅረው ብዬ ስለገባሁኝ እንጂ ብዙም ፍቅር ስላልያዘኝ ነው እንጂ ተመልሼ ታረቀው ነበር ነው ያለችው። እንዲህ አይነት ነገሮች አሉ በዛ በቤተሰብ ውስጥ። አሁን ልጁ ምንም አይፈልግም ሚስት ምናምን እንደዚህ ምናምን ቀጥ ብሎ ዝም ብሎ እናቱን አስጠምቆ መንፈሱ ሲጮህ ዝም ብሎ ቀያየው ቅጥል ሲል ደስ ይለዋል። በቃ ደስ አይልም? መንፈስ ቅዱስ እንደዚህ ነው። አዙሮ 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 እናቱ እንዲፈወሱ አደረገ። ለምን? እናትየዋ የሚመለከቱት እሱን ነው። እህቶቹ የሚመለከቱት እሱን ነው። አዳልሞቴ ደግሞ የሚገርመው ቡዳ ሆኖበት ነበር። ራሱ አዳልሞቴ ቡዳ ነው፣ ቡዳ የሆነበት። ስለዚህ ይሄ ልጅ ሁሉም እያዩት ሲኮምክ የነበረ ልጅ አሁን ደግሞ ሁሉም እያዩት እያስተማረ ነው። በአፉ አይደለም የሚያስተምረው፣ በምግባር በተግባር ነው የሚያስተምረው። ስለዚህ እግዚአብሔር የት ነው ያለው? እግዚአብሔር መኖሩ በምን ይታወቃል? በተግባር በስራ ይገለጻል። በሚታየው ውሃ ውስጥ የማይታየው እግዚአብሔር ጸጋ አለ።
ክርስትና ስንነሳ በሚታየው የቁርባን በሚታየው ውስጥ የማይታየው የእግዚአብሔር ኃይል መለኮት አለ። በሚታየው ውሃ ውስጥ ጥምቀት ውስጥ የማይታይ ጸጋ፣ የሥላሴ ልጅነት። እንደዛ ነው እንግዲህ ክርስትና። አምነን እንቀበላለን፣ እንዲህም እናምናለን፣ እንዲህም እንታመናለን ይባላል በሃይማኖታችን ውስጥ አይደለም። ስለዚህ ይሄን ይመስላል የዛሬው ገጠመኛችን። ብዙ ትምህርት እንደተማራችሁበት ተስፋ አደርጋለሁ። አንድ ነገር ብቻ ጣል አድርጌ ልጨርስ። ትንሽ ናት። ምንድነው ወንድማችን ሲዞር ሲንከራተት የነበረው ምንም ገንዘብ ፍለጋ ቢሆንም ተሳቀልኝ ብሎ ቢኮምክም ምንም ቢዞርም ምን ቢልም ግን መጀመሪያ ወጥመድ ውስጥ የከተተው ግን እናቱ ላይ ያለው መንፈስ እንደሆነ ነው የተረዳው። ግን ወደ እናንተ ስመጣ ደግሞ እስቲ ሁልጊዜ አንድ አይነት ተመሳሳይ የሆነ ህይወት የምታሳልፉ ከሆነ ለዛ ነገር source ኡ ምን እንደሆነ ለማወቅ ሞክሩ። Source ኡ ከተገኘ እናንተ ትፈወሳላችሁ። Source ኡን ለማግኘት ብቻ አይደለም፣ ዝም ብላችሁ እስቲ በቃ እግዚአብሔር ይሄን ነገር ይምታልኝ ያጋልጠው ብላችሁ ጸልዩ። እውነት ነው የሚወጣው። አሁን እዚህ ውስጥ የተፈጠረ ተአምር ነገር የለም። ሰገደ፣ አዳልሞቴ እኔ ነኝ ብሎ ጮኸ። በህልሙ ተገለጠለት፣ አየው፣ አናገረው። እኔ አዳልሞቴ ነኝ አለው። ሶስተኛ እግር እስኪመስል ድረስ ብልቱ ተንዘላዝሎ መሬት ላይ ወድቆ አየሁት ነው የሚለው። ሶስት እግር እስኪመስል ድረስ ኤሊያን ነው እንደ ያየሁት ብዬ እስከምል ድረስ በኋላ ላይ ነው ሳስተውለው፣ አንተ ስትናገር አይነ ጥላ እንደ ትልቅ በጣም ግዙፍ ጥቁር ነገር ሆኖ መጥቶ ላይ ላይ ዝፍዝፍ ይላል። እንደገና ደግሞ ብልቱን ረጅም ሆኖ ነው የሚታየው ብለህ ስትናገር ስለገባኝ okay እንደ ሶስተኛ እግር ለካ ያየሁት ያኛውን ነገር ነው እንዲህ ብሎ ነው ያስተዋለው። እና ይሄ ስጋ ለበስ አጋንንት ጠንቋይ ከደገመ ደብተራ ስጋ ለበስ አጋንንቶች ሆነው በርኩሰት ብቃት ደረጃ ላይ የደረሱ ሰዎች ይሰወራሉ። በስጋቸውም በመንፈስም ሆነው እዛም እዛም የሚገኙበት ሁኔታ ስላለ መንፈሱ በየቤቱ እየገባ ሰዎችን ለማመሰቃቀል ይሞክራልና በገሃድ በአካል ነው የመጣበት። በአካል መጥቶ ነው ሊያንቀው የሞከረውና ግን እንደተሸነፈ ነው የመጣው። ተሸንፎ እየተንቀጠቀጠ ነው ያየሁት ነው የሚለው። ነቃህብኝ አለ። ነቃህብኝ ነው ያለው። እንግዲህ ማስተዋል የሚገባን ነገር አስተውለን ነፍሳችንን መልስ። እባካችሁ የምታገለግሉ ሰንበት ተማሪዎች፣ ጽዋ ማህበርተኞች፣ ሙሴዎች፣ መምህራን፣ ሰባኪያን በዚህ ነገር ላይ ብዙ ሰዎችን ለማንቃት ሞክሩ። የገባኝን ያክል ሳስረዳ ተረዱኝ። ቤተክርስቲያንን ልናጸዳ፣ ቤተክርስቲያንን ልናስተካክል የምንችለው በእርግጥ ቤተክርስቲያን አትጸዳም፣ አትስተካከልም፣ ምንም ራሷ ንጹህ ናት፣ የተስተካከለች ነች። ግን አገልጋይ ለማለት ፈልጌ ነው፣ አሰራሩን ለማለት ፈልጌ ነው። ይህን ለማድረግ የምንችለው በእውነት ነው የምላችሁ እኛ ስንነቃ ነው። ቤተክርስቲያን በር ላይ ያሉትን ነዳያኖች እንኳን እናያቸው፣ የእነሱን ያክል እንኳን እግዚአብሔርን እኛ በየቤታችን አንሶላ ለብሰን ብርድ ልብስ ለብሰን አይሞቀንም። በረደኝ ብለን በቃ የሆነ ነገር ብቻ የሚመች አልጋ ላይ ተኝተን ጠዋት ተነስተን ኪዳን ለማድረስ እንመጣለን። የኔ ቢጤዎቹ ግን እዛው በር ላይ ናቸው። ላስቲክ ለብሰው ነው የሚተኙት። የእግዚአብሔር ቸርነት ይጠብቃቸዋል። ቃሉን ይሰማሉ፣ በቸርነቱ ያድራሉ። ሁለት አይነት ህይወት እንዳለ አስቡ። ምስኪኖች ናቸው ስንል እኛ የተሻለን ሆነን አይደለም። እኛ ስለተመላለስን ስላገለገልን ከበሮ ስለያዝን ታቦት ፊት እነሱ ደግሞ ምስኪን ስለሆኑ ገብተው አውደ ምሕረት አስተማሪው እያስተማረ ወንበር ይዘው እንደኛ ስላልተማሩ እውቀት የላቸውም ማለት አይደለም። ይበልጡናል። ለነዳያን ብቻ አውደ ምሕረት ላይ መርሃ ግብር ቢዘጋጅ እንዴት ደስ ይላል። ምክንያቱም የጸደቁም አሉ፣ የሚጸድቁም አሉ፣ ይጸድቃሉ። ይጠሙታል፣ እግዚአብሔርን ይፈልጉታል እኮ ዘበኛ እያባረራቸው ነው እንጂ ገብተው አንዳንዶቹ ያዳምጣሉ። እና በጣም ከባድ ነው። በጣም ከባድ ነው። ምኑ ነው ከባድ የሚያደርገው? ቤተክርስቲያን በእግር ብቻ መመላለስ፣ ቤተክርስቲያን ዝም ብሎ በስጋ ብቻ መመላለስ ከባድ ነው። ከቤተክርስቲያን ግቢ ውጭ ሆኖ ይሄን ያክል ሰዎችን ሊያድኑ የሚችሉ ሰዎች አሉ። እንደዚህ የኔ ቢጤዎች ሊለምኑ መጥተው ቃላት ጣል ሲያደርጉ የሚማረክላቸው፣ እኛ ስንቱን ጉባኤ ዘርግተን ሰብከን ልዩ ጉባኤ ብለን ካልጠራን ራሱ አይመጡልንም። ልዩ ጉባኤ ተብሎ ካልተጠራ ራሱ ሰው አይመጣም። እገሌ ይመጣል ተብሎ ነው ሰው የሚሰበሰበው። ያም ሆኖ ደግሞ ተምሮ ብቻ የሚሄድ፣ ነቅፎ የሚሄድ ወይም ደግሞ የሆነ ነገር ተችቶ የሚሄድ ተሰብስቦ ብቻ የሚበተን ነው። ከግቢዋ ውጭ ያሉት ምስኪኖች ደግሞ ሳንቲም እየጠየቁ እኛን ያስጸድቁናል። በየቤቱ እየለመኑ እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ ስንላቸው እነሱ መልሰው እግዚአብሔር ይስጥልኝ ይላሉ። ከእነሱ አንደበት ላይ ግን እግዚአብሔር ስራ ይሰራል።
ያ ማለት ድሆች ጋር ብቻ ነው ያለው ማለት ሳይሆን እናንተም ላይ እንዲሰራ ለምኑ። እናንተም ላይ እንዲሰራ እነሱን ወደ እናንተ አቅርቧቸው፣ ነዳያንን አቅርቧቸውና 10ም 5ም ሆነው ይማሩ፣ ወንጌል አስተምሯቸው። በሳምንት በሳምንት ምን አለበት 40 ደቂቃ ብትሰጧቸው ይማሩ እስቲ ወንጌል። ሰውን እንደዚህ ከጠቀሙ፣ ሰውን እንደዚህ ከረዱ የበለጠ ትምህርት ቢያገኙ ደግሞ የበለጠ ደግሞ ደስ ይላል። ሳጥን አዘጋጁላቸው። 10 መቁረቢያ ልብስ ግዙ። ኑና ውሰዱ ከፈለጋችሁ ከኔ ቢሮ ሰንበት ተማሪዎች ማለት ነው። ኑና ውሰዱ፣ ሁሉንም ሰጣችኋለሁ ያለውን አንድ ሳጥን አዘጋጁላቸው። ከዛ መቁረብ የሚፈልግ አንድ የኔ ቢጤ ካለ ይምጣ እናንተ ቤት። አንድ ሰንበት ተማሪ እኮ አንድ የኔ ቢጤ ና ወደ ቤቴ ልውሰድህ፣ ገላህን ታጠብ፣ ይሄን ልብስ ቀይርና ቆርበህ እኔ ቤት ዋል። በማግስቱ መተህ እዚህ የነበርክበት ቦታ መዋል ትችላለህ። ለመቁረብ ግን እኔ ጋር መተህ ገላህን ታጥበህ አድረህ ውለህ በማግስቱ መሄድ ትችላለህ ብሎ አንድ ጽድቅ መስራት፣ አንድ የሆነ በረከት ማግኘት፣ የዛን ሰው ነፍስ ለማትረፍም እኛም ለመባረክም ብናረገው ሳንቲም ከመስጠት በላይ ትልቅ በረከት አናገኝም? አንድ ሳጥን እኮ ነው የምታዘጋጁት። ከዛ መደርደር ነው 10ሩ ልብስ የወንዶቹንም የሴቶቹንም ትለብስ ትደረድራላችሁ። መቁረብ የሚፈልግ የኔ ቢጤ መጥቶ በሰዓቷ ልብሴን ስጡኝ ይላል፣ ይሰጠዋል። የሆነች ቤት ወይ የሆነ ሰው ቤት የሚያውቀው ሰው ቤት ካለ ገላውን ታጥቦ ልብሱን ለብሶ ሄዶ ቆርቦ ከዛ መጥቶ ውሎ በዛ ቀን የሚነበብም ካለ የሚደመጥም ካለ ቁጭ ብሎም ከዛ በማግስቱ ልብሱን መጥቶ ያስረክባል። ወደ ነበረበት ስራው ይሰማራል። ምን አለ ይሄን እንኳን ብትተባበሯቸው? ምን አለበት የክርስቶስ ስጋና ደም ለነሱስ ቢሆን? በጨርቃቸው ማደፍ ውስጣቸውንም እንዳደፍ አድርገን መቁጠር አይበቃም? ውስጣቸው ንጹህ እንደሆነና ንጹህ እንዲሆን መመኘት ነው የሚሻለው። ይህን ይመስላል የነበረኝ መልእክት ነው። በመሃል እናንተም ተወያዩበት። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለሙ አሜን። የምትታገሰኝ የመላእክት አለቃ የምታስተምረኝ ለጽድቅ እንድበቃ ሩፋኤል ድረስ ረዳቴ ድረስ የኔ ዋስ ጠበቃ ሩፋኤል ድረስ ረዳቴ ድረስ የኔ ዋስ ጠበቃ የምትታገሰኝ የመላእክት አለቃ የምታስተምረኝ ለጽድቅ እንድበቃ ሩፋኤል ድረስ ረዳቴ ድረስ የኔ ዋስ ጠበቃ ሩፋኤል ድረስ ረዳቴ ድረስ የኔ ዋስ ጠበቃ። ከቤትህ ርቄ ሩፋኤል ድረስ መቼም አልጠቀመኝ ሩፋኤል ድረስ የጽናትን ኃይል ሩፋኤል ድረስ እንድትመግበኝ ሩፋኤል ድረስ የምትታገሰኝ የመላእክት አለቃ የምታስተምረኝ ለጽድቅ እንድበቃ ሩፋኤል ድረስ ረዳቴ ድረስ የኔ ዋስ ጠበቃ ሩፋኤል ድረስ ረዳቴ ድረስ የኔ ዋስ ጠበቃ።
ዓለም ትጣራለች ሩፋኤል ድረስ፣ ደምቃ አሸብርቃ ሩፋኤል ድረስ፣ ሳልጠፋ ደግፈኝ ሩፋኤል ድረስ፣ ለንስሐ ልብቃ ሩፋኤል ድረስ። የምትታገሰኝ የመላእክት አለቃ፣ የምታስተምረኝ ለጽድቅ እንድበቃ ሩፋኤል ድረስ፣ ረዳቴ ድረስ፣ የኔ ዋስ ጠበቃ ሩፋኤል ድረስ፣ ረዳቴ ድረስ፣ የኔ ዋስ ጠበቃ። አይሞላም ኑሮዬ ሩፋኤል ድረስ፣ ብኩን ነው ሐሳቤ ሩፋኤል ድረስ፣ መመለስ አቃተኝ ሩፋኤል ድረስ፣ ለስጋ ያስቤ ሩፋኤል ድረስ። የምትታገሰኝ የመላእክት አለቃ፣ የምታስተምረኝ ለጽድቅ እንድበቃ ሩፋኤል ድረስ፣ ረዳቴ ድረስ፣ የኔ ዋስ ጠበቃ ሩፋኤል ድረስ፣ ረዳቴ ድረስ፣ የኔ ዋስ ጠበቃ። ሕይወቴን ታድጋት ሩፋኤል ድረስ፣ ጭንቀቴን እየለኝ ሩፋኤል ድረስ፣ እንድታረጋጋኝ ሩፋኤል ድረስ፣ ጠርቼሃለሁኝ ሩፋኤል ድረስ። የምትታገሰኝ የመላእክት አለቃ፣ የምታስተምረኝ ለጽድቅ እንድበቃ ሩፋኤል ድረስ፣ ረዳቴ ድረስ፣ የኔ ዋስ ጠበቃ ሩፋኤል ድረስ፣ ረዳቴ ድረስ፣ የኔ ዋስ ጠበቃ። የምትታገሰኝ የመላእክት አለቃ፣ የምታስተምረኝ ለጽድቅ እንድበቃ ሩፋኤል ድረስ፣ ረዳቴ ድረስ።